ስለዚህ አሁን የአንተ አማልክት አሁን እነኚህ ቅዱሳን ያልካቸው የአንተ አማልክቶች መመሪያን አንተ መመሪያዋ ላይ ለምንድን ነው የዘለልከው?
ደጋግመን አነበብነውና እዛ ጋር መመሪያ እንደሰጣቸው አይተናል።
መጀመሪያ ያላቸውን ለምንድን ነው ማትነካት ነው ጥያቄ። ስለምን ጠማማ ፍርድ ትፈርዳላችሁ? ስለምንስ ለክፎች ትፈርዳላችሁ ብሎ የተናገረው የአንተ አማልክቶች ጠማማ ፍርድ የሚፈርዱ ለክፎች የሚፈርዱ ናቸው ማለት ነው። በዚህ እንስማማለን። በዚህ ከተስማማን ትእዛዙን እኮ ቀጥለን እንስማማለን።
በጣም ትክክል። አካሄዳቸው ትክክል እንዳልሆነ ነግሮ ጥሩ ነው እኮ አባባል ጥሩ ነው። አካሄዳቸው ትክክል እንዳልሆነ ተናግሮ አሁን ትክክለኛውን መንገድ እንዲሄዱ መመሪያ ሰጧቸው ሄደ በሚለው እኮ ተስማምተን ነበር። አሁን ለምን ደንግጠህ ወደኋላ ሄድክ? አትደንግጥ። እዛው ላይ መጀመሪያ ትክክል አይደላችሁም ብሎ ትክክለኛው አፈራረድ እንዴት እንደሆነ አስረድቷቸው ነው ነገሩን የቀጠለ።
ስለዚህ አሁን በጣም ጥሩ Okay። ስለዚህ ይሄም በአማልክት መካከል የነበረውን ጉባኤ ያካሄደው በሰማይ እያሉ ነው በምድር?
አይደለ? እሱን እኮ ቅድም መልሼልሃለሁ። የት እንደሆኑ አናውቅም ብያለሁ። አንተም ይሄን እዚህ ቦታ ልትለኝ ያልተጠቀሰውን ነገር ልትናገር አትችልም።
በጣም ጥሩ። እሺ፣ በምድር የአማልክት ጉባኤ፣ እሺ፣ በጣም ጥሩ። በምድር አማልክት በአጠቃላይ ተሰባስበው እግዚአብሔር አምላክ በመካከላቸው ሆኖ ሲናገር ማስረጃ አለ?
በቀላል አማርኛ ኢየሱስ ክርስቶስ የጠቀሰውን ይህንን ወንጌል ታምናለህ ወይስ ትክዳለህ?
ማስረጃ አለ።
ሌላ ውስጥ ለምን እንገባለን?
ኦሮ ወደ ማምለጥ ይልሃል።
አማልክት ናቸው የልዑል ቃል የመጣላቸው አማልክት ናቸው ያለውን አንተ ይህንን
ማስረጃ አለ። በምድር አማልክት የተባሉት ቆይ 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 brother፣ ቆይ ቆይ፣ እቺንማ ካልተማመንን አያ ቦታው matter ያደርጋል ወንድም።
ትቀበላለህ? ታምናለህ? አይ አሁን እኮ መፈራገጥ ሆነ። ዝም ብሎ መሳቅ አይ ጉድ መሳቅ።
አማልክቶች ተነኩብህ። አሁን understand ይገባኛል። ያንተ እንትን ይገባኛል።
እሱ አማልክት ናቸው ያላቸው እነሱ እሱ ራሱ አማልክት እያላቸው አንተ አማልክት ናቸው ብለህ ተከትለህ ክርስቶስን ታምነዋለህ?
አማልክቶች ተነኩ። ጥያቄ ጥያቄ አዎ እንዴ አማልክት ናቸው።
ጥያቄ ላንተ፣ ታምነዋለህ ወይ? ክርስቶስ አማልክት ናቸው ያለውን አንተ አዎ አማልክት ናቸው ብለህ እመን።
አዎ አዎ፣ ለዛ እኮ ነው ይሄው ኦሮ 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 ወንድም አለ mute አድርጌያለሁ።
በቃ ሌላ ውስጥ አትግባ። መጀመሪያ
ሌላ ውስጥ አትግባ የምትለኝ ኧረ brother እንዴ mute mute እንዴ አማልክቶች ጠማማ ፈራጆች ለክፉ ፈራጆች መሆናቸው ሲነገርብህ ደነገጥክ እንዴ?
ክርስቶስ አማልክት ናቸው ብሏል። አዎ ብሏል። እሱን እመን።
እንዴ ሲጀምር በቃ
አልደነገጥኩም። ያለ እኮ ይሄ ቃል አይሻርም። አማልክት ናቸው ብሏል እኮ ነው እያልኩ ያለ።
ወንድምነት ወንድምነት
ይህንን ለምን አንተ አታምንም?
ወንድምነት ትልቁ ላይ ሆናለ
ይሄ ቃል አይሻርም፣ አማልክት ናቸው ብሏል እያልኩህ ነው። እያነበብከው ለምን አታምንም? መጀመሪያ እሱ አማልክት ናቸው ብሎ ያስቀመጣቸውን አንተ መንና ከዛን
ለ tap tap ትልቁ ላይ ሆን ሰውየው ምንም የሆነ ነገር ማስታወቂያ እንኳን እንድንናገር እድል አይሰጥም። ሲጠየቅም ዝም ብሎ ነው፣ አውቶማቲክ ነው የሚያወራው። ወንድምነት ትልቁ ላይ ሆነ አንተ እንደዚህ ለ tap tap ከዛ ወገኖች tap ና copy link share አድርጉት። አንዳንድ ሰው እንደዚህ ነው። በቃ እዚህ ሲመጣ ነው በየቤቱ I think አታውራ ተብሎ ተከልክሎ ይመስለኛል። እዚህ ሲመጣ ነው የሚያወራው። እንዴት non stop እንዴት ሰው ያወራል? ወንድሞች ተደማምጦ እንዴት ሰው መነጋገር ያቅተዋል? ፈራችሁ ይላል። ምንም የሚናገረው ነገር አንድ የረባ ነገር አያወራም። ፈራችሁ፣ ወደኋላ ተመለስ፣ ወደፊት ለምን ሄድክ? ወደኋላ ወደፊት መሄድ አለብህ፣ ወደኋላ ለምን ቀረ ይላል። Provoke በማድረግ ነው። አሁን እሱ ታምናለህ፣ ኢየሱስ ክርስቶስ የተናገረውን ታምናለህ? አላምንም ብለህ ታምነዋለህ? ታምነዋለህ ኢየሱስ ክርስቶስን? እንደዚህ አይነት ወንድሞች እናቶች፣ የዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ የተጻፈን ቃል ከመዝሙር 82 ላይ quote ተደርጎ ጌታችን ያመጣውን አይደለ? እንደው የሀገራችን ላይ እንኳን የሆነ ሰውዬ የሆነ ቃል እንኳን ሲናገር አይ ይሄ ትልቅ ሰው ነው እንኳን ተብሎ ይባላል። እንዴት የአምላክን ቃል ታምናላችሁ ተብሎ ይባላል። ይሄ እኮ ልም ያለ የኦርቶዶክስ ጨለምተኝነት እኮ ነው ወንድሞች እናቶች። ጌታችን የተናገረውን ያላመንን እኛ እንኳን እንደናንተኛ የአረብ ሽማግሌ ያወራውን ሁሉ እኮ አናምንም። ጌታችን የተናገረውን ጥያቄ ውስጥ አይገባም። ታምናለህ ተብሎ አይባልም። ብልግና ነው። እዚህ ህዝብን ሁሉ ነው የደፈርከው። ቢኒም ብቻ አይደለም እኛን ሁሉ ነው የደፈርከን።
አምናለሁ ማለት እኮ ቀላል አማርኛ ነበረ። ለምን
እኛን ሁሉ ነው የደፈርከን። አሁን mute አድርግ፣ mute አድርግ።
ችሎታ ካለህ አውራ። mute አደርግልሃለሁ፣ ችግር የለውም።
Okay ልቀጥልኝ። እንደውም ወንድምነት ልቀቅልኝ።
Mute አደርግልሃለሁ፣ ችግር የለውም። ግን ችሎታ ካለ በችሎታ አውራ እንጂ
አውራው በቃ እሺ።
ከኔ ጋር ታወራለህ። እንደውም በቃ
ከቃሉ ውጭ ሆነህ ለምን ትሳደባለህ?
ችግር የለም። ከኔ ጋር ታወራለህ። ከኔ ጋር ታወራለህ። ማንም የሰደበ የለም። Okay ብሉይ ኪዳን ተምረሃል?
እየጠየቅከኝ ነው?
አዎ።
አዎ።
Thank you። ብሉይ ኪዳን በምንድን ነው የተጻፈው? ዋና እናት ቋንቋ
መጀመሪያ እዚህ ጋር እመን እንተማመንና ከዛ ወደ ሌላ ጥያቄ እንዳ ጥያቄውን አልሸሽም።
በምንድን ነው የተጻፈው? በምንድን ነው የተጻፈው?
ጥያቄው ማርያም አምላክ ናት ወይ ለሚለው መልስ እየሰጠው ነው።
በምንድን ነው የተጻፈው ነው ያልኩህ ወንድሜ።
በዕብራይስጥ ነው ወንድሜ።
Okay፣ በዕብራይስጥ በቃ እንደዚህ አየህ፣ ጎበዝ ተማሪ። በዕብራይስጥ
አይ አትሸሽ፣ ጥያቄውን መሄድ ትተነው እየሄድን ነው። አልፈልግም ከርዕሴ መውጣት።
አይደል አይደል አይደል፣ አንተ እንደዚህ አፍን እያስኩ ነው የማወራህ። በዕብራይስጥ መለስክልኝ። ተግባቦትን አስተምር ብዬ ነው። Okay፣ ይሄንን ቃል የተናገረው ማን ነው? የመዝሙር 82ን የተናገረው ሰው ማን ነው? የእግዚአብሔር ሰው በማን አፍ ነው እግዚአብሔር ይህን ቃል እንደዚህ ብሎ የተናገረው? Mic ን ክፈትና መልስልኝ።
በዳዊት። አይ እየዘጋህብኝ ነው። ምን አላስወራልክኝ።
አታቆም እኮ፣ አታቆም፣ አታቆም። አየው፣ የኔ ጥያቄ በዳዊት፣ ከዛ በዳዊት ነው። በቃ ዳዊት አጭር ተግባቦት ማለት ነው። በዳዊት አፍ። እሺ፣ በዳዊት አፍ ይሄንን ብሎ እግዚአብሔር በተናገረ ሰዓት ላይ ይሄን ክፍል የተናገረው ለምድር ነገስታት ነው ወይስ በዳዊት ዘመን ለነበሩ ነው ወይስ ከዳዊት በፊት ለነበሩ ነው ወይስ ከዳዊት በኋላ ለሚነሱ ነው ይሄን ክፍል የተናገረው? Thank you። ተግባቦት።
ለልዑል እግዚአብሔር ልጆች አማልክት ለተባሉ ቅዱሳን ነው።
Okay።
በዚህ ዘመን በዛ ዘመን የሚል ታሪክ የለም።
አልተጠየቅም። አጭር ነው መልሱ። መልሱ አጭር ነው። መልሱ አጭር ነው። በል አሁን ቀጥል አንተ ማለት ነው። የተጠየቀው ላይ ብቻ ትኩረት አድርግ። Thank you። Okay። በዚያ ዘመን በዳዊት ዘመን የነበሩ ይሁኑ፣ ከዳዊት በፊት የነበሩ ነገስታት ይሁኑ፣ ከዳዊት በኋላ የሚነሱ ነገስታት ይሁኑ፣ የምታውቀው ነገር የለም አይደል? እ?
ትንቢት ነው እየተናገረ ያለው። ትንቢት ደግሞ ላለፉት አይደለም እየተናገረ ያለው። ትንቢት ወደሚመጣው ነው፣ ወደፊት ነው።
ስለዚህ ወደፊት ነው ስለዚህ ወደፊት
ያ ደግሞ ቃል እኮ አይሻርም ብሎናል ክርስቶስ።
አልተጠየቅም፣ አልጠየኩም። ተሻረ አይሻርም በድምፅ ምርጫ ነው ምናምን ነገር አልተጠየቅም። ወደ የተጠየቀው ላይ ብቻ ማለት ነው። እሺ፣ ስለዚህ ትንቢት ነው አይሻርም ማለት ነው። Okay። እዚህ መጽሐፉን ላወጣ ስለፈለግኩ ነው ዝም ያልኩት። እንደዚህ በተግባቦት ማውራት እንዴት ጥሩ መሰለ። የዳዊት መዝሙር ነው አለን ወንድማችን። ይኸውላችሁ እንግዲህ ብሉይ ኪዳንን ተምሬያለሁ አውቃለሁ ብሎ ያለኝ ሰውዬ የማን መዝሙር ነው የሚለው መጽሐፉ? እ?
የአሳፍ ነው እንዴ? በአማልክት።
እስኪ የዳዊት የዳዊት እስኪ ብላችሁ አንብቡ።
የአሳፍ።
በኦርቶዶክስ መነጽር አንብቡት እስኪ።
የዳዊት መዝሙር ለዳዊት ማለት ነው።
በኦርቶዶክስ አተያይ ማለት ነው። እሺ ገብሬ።
አቤት።
የማን መዝሙር ነው የሚለው?
መዝሙረ ዳዊት ምዕራፍ 82 ይላል። ነው ከላይ ያለውን ማንበብ ማየት አልቻልክ ከሆነ
የማን መዝሙር ነው አርእስቱ የማን ነው ብሎ የሚለው?
የአሳፍ መዝሙር ነው። እሱማ የአሳፍ መዝሙር ነው።
አዎ።
አሁን እኮ ለመሸሽ ጥያቄውን ለመሸሽ የሄድክበትን angle እያየሁ ነው።
አድምጥ፣ የዳዊት መዝሙር አይደለም።
ወንድሜ ይኸውልህ በቀላል አማርኛ ላስረዳ።
የዳዊት መዝሙር አይደለም።
የዳዊት
Mute አድርጌያለሁ። እስኪ የዳዊት መዝሙር አይደለም የአሳፍ መዝሙር ነው በል።
እሺ፣ አመሰግናለሁ። የአሳፍ መዝሙር እሺ።
አዎ፣ የዳዊት መዝሙር አይደለም ማለት ነው። በመዝሙረ ዳዊት መጽሐፍት ውስጥ ተካቶ የተጻፈ
የዳዊት መዝሙር ነው። መዝሙረ ዳዊት ላይ ያለ ነው።
አይደል አይደል brother፣ ይህንን እንኳን ሳታውቅ እኮ ነው ዝም ብለህ የምትጮኸው። ይህንን እንኳን አታውቅም። እስኪ በመጀመሪያ እንኳን እወቅ። በዳዊት መዝሙር ውስጥ የብዙ ሰዎች መዝሙር ተካቷል። የቆሬ ልጆች መዝሙር አለ፣ የነ አሳፍ መዝሙር አለ። ከቆሬ ልጆች አንዱ አሳፍ ስለሆነ ማለት ነው። ይሄንን ሳታቅ ነው ዝም ብለህ
ትክክል ነህ። ማንም ይዘምረው እሱ አይመለከተኝም። አሁን እዛ ቃሉ ላይ እንመለስ።
Mute አድርግ፣ Mute አድርግ፣ mute አድርግ።
ለምን ፈርተህ ወጣ?
አንተ mute ተደርገህ ልክ ሜዳ ላይ እንደተለቀቀ ፈረስ እንደፈለክ ነው መጋለብ የምትፈልገው። እያየሁ ነው። ድምፅህን አለሳልሰህ ግን ዝም ብለህ arrogant የሆንክ ትዕቢተኛ የሆንክ ሰው ነህ። ልብ በል። የእግዚአብሔር ቃል የማይለውም በመጀመሪያ ይላል ብለህ ያልከው በየትኛው ዘመን ለማንና መቼ በምን አይነት ሁኔታ ውስጥ ላሉ ሰዎች እንደተጻፈ፣ ጸሐፊው ማን እንደሆነ፣ ተናጋሪው ዘማሪው ማን እንደሆነ እንኳን ሳታቅ ዳዊት ነው አልከኝ። ዳዊት መዝሙረ ዳዊት ተብሎ በተጻፈው የመጽሐፍ ክርታስ ውስጥ የገባ የቆሬ ልጆች ዝማሬ፣ የነ አሳፍ ራሱ አንዱ ከቆሬ ልጆች፣ የነ ኤታም የነ ኤዶታም የሚባሉ አታውቃቸውም አንተ። በእርግጥ እነሱን ብሉይ ኪዳንን የምታውቀው ነገር ስለሌለ ማለት ነው። እሺ ምን ይላል? እግዚአብሔር በአማልክት ማህበር ቆመ።
በአማልክት መካከል ይፈርዳል። ካሜራ ከፍቼ እንደዚህ ለምን ከኔ ጋር እናወጋም brother ዬ? Okay፣ እስከ መቼ ሐሰትን ትፈርዳላችሁ? እነማን ነው እነዚህ ብሎ የሚላቸው? እስከ መቼ ሐሰትን ትፈርዳላችሁ ብሎ የሚላቸው እነማንን ነው? በአሳፍ በኩል እግዚአብሔር። እነዚህ ሐሰት ፈራጆቹ እነማን ናቸው? Mic ን ክፈት እናውራን።
አሁን ተርዕሳችን ወጠን አንተ ስለ መጽሐፉ አጻጻፍ ምርምር ውስጥ ገባህ እኮ።
እስከ መቼ እስከ መቼ ሐሰትን ትፈርዳላችሁ?
ዋናውን ነጥብ ትተህ።
አልተጠየቅም። እስከ መቼ ሐሰትን ትፈርዳላችሁ ብሎ ያላቸው እነማንን ነው? የጠቀስከውን ጥቅስ ነው። ካሜራ ከፍቻለሁ ከአርእስቱ ወጣ ብሎ የሚለው
አማልክትን ነው። አማልክትን ነው።
እነዚህ አማልክት የተባሉት እነማን ናቸው?
አማልክትን ነው። እነማን ናቸው? አንተ ንገረን።
እነማን ናቸው?
እኔማ አማልክት የተባሉት የልዑል እግዚአብሔር ልጆች እንደሆኑና ቃሉ የመጣላቸው እንደሆኑ አሳምሬ ነገርኩህ እኮ።
እነዚህ አማልክት የተባሉት በሐሰት ትፈርዳላችሁ የተባሉት እነማን ናቸው? ፈራጆች ናቸው ወይስ ፈራጆች አይደሉም? ተወጣው፣ አይዞህ።
የእግዚአብሔር ልጆች የተባሉና
ወደ ኋላ ትላላችሁ፣ ወደ ጎን ትላላችሁ ስላልነበር እንዴ? በለው። እነማን ናቸው እነዚህ በሐሰት ትፈርዳላችሁ?
ግድ የለም አዳምጥ። ተጽፎልሃል እኮ እዛው ላይ። አንተ የራሴን ታላስገባው የእግዚአብሔርን ትቼ እያልክ ነው እንጂ።
የተጠየቅከውን መልስ።
አትዝጋው። አይ አትዝጋው።
እኮ
ተናገር ካልክ በኋላ ለምን ትዘጋዋለህ?
እኮ የተጠየቅከውን መልሳ። ሌላ ነገር ስታወራ ነው የዘጋው። የተጠየቀው ላይ ከመለስክ አልዘጋህም። እስከ መቼ በሐሰት ትፈርዳላችሁ የተባሉት እነማን ናቸው?
አማልክት አማልክት።
እነዚህ አማልክት የተባሉት የሰው ልጆች ናቸው ወይስ አይደሉም?
የልዑል እግዚአብሔር ልጆች፣ የሰው ልጆች፣ ቃል የመጣላቸው
የሰው ልጆች ናቸው ወይስ አይደሉም ነው ያልኩ።
የሰው ልጆች ናቸው።
የሰው ልጆች ናቸው። የሰው ልጆች ሆነው ፈራጆች ናቸው አይደል?
አዎ ናቸው።
ነገስታት ናቸው ወይስ በፍትህ ቢሮ ወይ ደግሞ በፍትህ ስራ ውስጥ ፍርድን በመስጠት ዳኞች ናቸው ወይስ ነገስታት ናቸው?
ዳኞች ናቸው አልተባለም፣ ነገስታት ናቸው አልተባለም። የልዑል እግዚአብሔር ልጆችና የእግዚአብሔር ቃል የመጣላቸው ሰዎች ናቸው።
Okay። ስለዚህ እነዚህ ነገስታትም አይደሉም፣ ዳኞችም አይደሉም።
አይደሉም አላልኩም፣ ዳኞች አላለም፣ ፈራጆች አላለም።
አይደሉም እኮ አልከኝ።
እዛ ጋ ያለው የልዑል እግዚአብሔር ልጆች እና የእግዚአብሔር ቃል የመጣላቸው ሰዎች ናቸው እያልኩ ነው።
አይደሉም።
ለጠየቀኝ መልስ እየሰጠሁህ ያለው።
አልተጠየቅም። እሱ ገና ወርታች ገና ሁለት ላይ ነን ያለ ነው። ገና ሁለት ላይ ነን ያለ ነው ወንድምዬ፣ ቀስ ብለን እስኪ እናውራ። ገና ሁለት ላይ ነን፣ 2 ቁጥር ላይ ማለት ነው። እነዚህ በአማልክት መካከል ይፈርዳል የተባሉት እነዚህ አማልክት ተብለው የተባሉቱ እነማን ናቸው? የሰው ልጆች ናቸው አይደል?
በትክክል የሰው ልጆች።
እነዚህ የሰው ልጆች ነገስታቶችና ዳኞች ናቸው ወይስ አይደሉም?
አልተባለም እዛ ጋ።
ስለዚህ አይደሉም ማለት ነው።
ሊሆኑ ላይሆኑ ያልተገለጸ ነገር ከየት አመጣለሁ?
ስለዚህ አይደሉም ማለት ነው
ዳኞች ናቸው ነገስታቶች ናቸው አልተባለም።
እኮ።
ያልተባለውን ከየት አመጣለሁ?
ስለዚህ አይደሉም ማለት ነው አይደል?
አይደሉም ለማለት እኮ አይደሉም የሚል እዛ መጻፍ አለበት። ሊሆኑም ይችላሉ።
እሺ ናቸው ናቸው ናቸው።
አላወኩም። ናቸው ለማለትም እዛ ጋ ዳኞች ናቸው የሚል መጻፍ ነበረበት።
እሺ አይደሉም።
አይደሉም ለማለትም አይደለም እነሱን አይደለም ተብሎ ተለይቶ መጻፍ አለበት።
እሺ ናቸው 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 ናቸው።
የእግዚአብሔር ቃል መጥቶላቸው ከሆነ ናቸው፣ ካልመጣላቸው ቃሉ አይደሉም ብለን ልንዘው እንችላለን።
የተጠየቀው ላይ ናቸው ወይ ብዬ ስልህ አይደሉም ትለኛለህ።
ደጋግመህ እየጠየቅህ አታጭበርብር ወንድሜ።
አይደሉም ናቸው። ቆይ፣ ናቸው ወይስ አይደሉም?
ናቸውም አይደሉምም ልልህ አልችልም አልኩህ።
ናቸው ወይስ አይደሉም?
የእግዚአብሔር ቃል መጥቶላቸው ከሆነ ናቸው፣ ካልመጣላቸው ግን አይደሉም እያልኩህ ነው።
ወዳጄ
ለምንድን ነው ወደ
Mute አድርጌያለሁ። ናቸው ወይስ አይደሉም ነው የተጠየቀው። አይደሉም ወይም ናቸው፣ ከሁለት አንዱ ነው የምጠይቀው። አይደሉምም አይደሉም፣ አዎ አይደሉም፣ ናቸው፣ ናቸው፣ አይ አይደሉም፣ አይደሉም፣ አዎ ናቸው፣ ናቸው አይደሉም ተብሎ ትባላለህ ማለት ነው። ዛሬ መምህር ናቸው አይደሉም ብለን እንላለን። በትክክል ማርያም አምላክ ናት ብለህ ለማለት የጠቀስከው ዮሐንስ ወንጌል መጽሐፍ ምዕራፍ 10 ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያንን ከዚህ ከብሉይ ኪዳን መጽሐፍት ላይ የአሳፍ መዝሙር ላይ ከዳዊት መጽሐፍት ውስጥ የተገኘውን እሱን መተህ ጠቅሰዋል። እንደ ወንዶቹ ማለት ነው።
ፈራኸኝ፣ ወደኋላ ትላለህ፣ ወደፊት ትቀራለህ፣ ወደ ጎን ትላለህ፣ አቋቋምህ ተጣሟል ስትል ነበር፣ ስትፎክር ነበር። አሁን ከኔ ጋር ታወራለህ ማለት ነው። ስለዚህ እያወራን ነው። እነዚህ ሰዎች ነገስታት ወይንም ፈራጆች ናቸው ወይስ አይደሉም? ማርያም አምላክ ናት ብለህ ይህን ቃል ጠቅሰህ ያንተን ተረት እዚህ ውስጥ ለመጨመር የፈለግከው የእሷ አምላክን ለመሆኗ አማልክት ተብሎ ከሚባሉት መካከል የእግዚአብሔር ቃል መጥቶላታልና እሷም አማልክት ናት ብለህ ለማለት ስትፈልግ እነዚህ ነገስታት ወይ ፈራጆች ናቸው ወይ ብሎ የሚለውን ሲጠይቀው ምንድን ነው ያለው? ናቸው። አይደሉም፣ አይደሉም፣ አይ ናቸው፣ ናቸው፣ አይደሉም። እንዲህ አይነት ወገኖች ይሄ ናቸው። ምንድን ናቸው እነዚህ ሰዎች ናቸው?
በአደባባይ መጨነቅህን እየተናገርክ ነው ወንድሜ።
Mute አድርግ፣ mute አድርግ። አንተ አሁን mute አድርግ፣
መልስ ማጣትህን መጨነቅህን እየተናገርክ ነው። በየደቂቃው አፌን እየያዝክ እንደዚህ ማውራት በራሱ
Mute አድርግ።
ይሄንን መረዳት ያቃተው ጴንጤ እዚህ ጋር ካለ እውነት በጣም አዝናለሁ።
ስለዚህ ምን ላድርግ መሰለህ፣ ባለጌ ሰው ስለሆንክ ታች ላውርድህና እኔ ካወራሁ በኋላ ከዛ ተመልሰህ ትመጣለህ። Okay፣ ያው ብልግና ለከት ስላጣ ማለት ነው። ምንድነው ያለ? እነዚህ ሰዎች አማልክት የተባሉቱ ነገስታት ናቸው ወይስ ፈራጆች አልኩት። ፈራጆች አይደሉም፣ ነገስታትም አይደሉም አለ። አዎ አይደሉም፣ ናቸው አለኝ። ናቸው አይደሉም። እንዴት አይነት ነገር ነው? ወይ ናቸው እነዚህ ሰዎች አማልክት የተባሉት ሰዎች ናቸው። Okay፣ እነዚህ ሰዎች ነገስታትና ፈራጆች ናቸው ወይስ አይደሉም? ጥያቄ። ናቸው ብዬ አልልህም ይላል። አይደሉምም ብዬ አልልህም ይላል። This is Orthodox. This is Orthodox. This is Orthodox. እሺ፣ እነዚህ ነገስታቶች ካልሆኑ ፈራጆች ካልሆኑ እስከ መቼ ድረስ ለኃጢአተኞች ፊት ታዳላላችሁ ተባሉ ማለት ነው። ፈራጅ ካልሆኑ ነገስታቶች ካልሆኑ እስከ መቼ ድረስ በሐሰት ለኃጢአተኞች ፊት ታዳላላችሁ? ለድሆችና ለድሃ አደጎች ፍርድ፣ ለችግረኛውና ለሚስኪኑ ጽድቅን አድርጉ ይላል። ማለት በትክክል ፍረዱላቸው እኮ እያለ ነው። ኦርቶዶክስ አቤት፣ እነዚህ ሰዎች ናቸው? አዎ። ነገስታትና ማህበር ነገስታትና ፈራጆች ናቸው? አይደሉም። አይደሉም፣ ናቸው። አዎ ናቸው፣ አይደሉም። የኦርቶዶክስ መልስ ማለት ናቸው፣ አይደሉም፣ አይደሉም፣ አይደሉም እንኳን ነህ አይደሉም፣ ናቸው፣ ናቸው። እንዲህ ነው ቁም ስቅልህን ማሳይ ማለት ነው። ገና በቁጥር 2 ማለት ነው። እዛ ጸባይ ኖሮ ቢሆን ኖሮ ዝቅ እያልን እናየው ነበር። ብቸኛውንና ችግረኛውን አድኑ ከኃጢአተኞችም እጅ አስጥሏቸው ይላል። አስጥሏቸው means ምን ማለት ነው? Authority ያላቸው ማለት ነው። እነዚህ ሰዎች ችግረኛውን አድኑ ይላል። ብቸኛውንና ብቸኛ ማለት ልክ እንደ መበለት አይነት ማለት ነው። የመበለቲቱ ልጆች ወይ ደግሞ ብቸኛውን ሰው ተሟገቱለት፣ ፍረዱለት እያለ እኮ። እነማን ናቸው? ነገስታት አይደሉም፣ ፈራጆችም አይደሉም። በኦርቶዶክስ ሲያዙ ናቸው። ከዛስ አይደሉም፣ ናቸው፣ አይደሉም። አሁን መምህር ናቸው አይደሉም፣ ናግባና ማውራት ይችላል አቅም ካለ። ስትጠይቅ አትመልስም። ለተመለስከው እርግጠኛ ሁን ተብለህ ስትባል የተለያየ ነገር ነው የምትሆነው ማለት ነው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሰረቶች የተናወጡ። እኔ ግን አማልክት ናችሁ፣ ወደ ትልቁ ላይ አድርገህ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ፣ ነገር ግን እንደ ሰው ትሞታላችሁ። ልብ በሉ፣ ቅድም ናቸው አይደሉም ብሎ ያለው ከአለቆችም ይሄን ያለው የእግዚአብሔርን ቃል የማያውቁት ኦርቶዶክሳውያን ከአለቆችም አለቆች ናቸው ማለት ነው። አለቆች ከሆኑ ምንድን ናቸው ማለት ነው ወንድሜ? ነገስታት ናቸው፣ ፈራጆች ናቸው ማለት ነው። ከአለቆችም እንዳንዱ ትወድቃላችሁ አለው።
አለቆች ናቸው ማለት ነው። Guys፣ እያያችሁ ነው። This is Orthodox ናቸው አይደሉም፣ አይደሉም፣ ናቸው፣ ናቸው አይደሉም። እንዴት እናድርገው ወንድሜ? አንተ የምታውቀው ማርያም ለተባለች ጣዖትህ አምላክ ነው ተብሎ የተጻፈ ጽሑፍን እሱን ለማስረዳት የዮሐንስ 10ን ጌታ የተናገረውን ጠቅሰህ የአሳፍ መዝሙር ጋር ሄድክና መዝሙር 82 ላይ አመጣህ ማለት ነው። Okay፣ ከዚህ በኋላ እንድትናገር እድሉ ልስጥህ። ይህ አሁን አንተ የምትነግረን ትርጓሜ፣ የምትናገረው ነገር ካለ ተናገርና ከዛ ጥያቄ ጠይቃለሁ። ወጣ ወጣ፣ ራሱ ነው የወጣው። Okay።
አዎ፣ ላሻለ ራሱ ነው የወጣው።
አዎ። አያ ከአለቆችም እንዳንዱ ምን ትላላችሁ? ትወድቃላችሁ። ቀደም ነበር የጠየኩት እዚህ እነዚህ ሰዎች ዳኞችና ነገስታት ናቸው ወይ ነው የጠየኩት። ትልቁ ላይ አድርግ። እሺ፣ የምታወራው ነገር ካለ ተናገርና ከዛ ጥያቄ እጠይቅሃለሁ።
አሁን ጥያቄ ብጠይቀኝ ይሻላል።
አንድ ልታወራ ደቂቃ ልስጥህ ነው። የምታወራው ካለ ደቂቃ ልስጥህ።
አሁን እኮ ይኸውልህ መጀመሪያ ደቂቃ መስጠትህን አመሰግናለሁ። ግን አሁን እያወራኸው ያለኸው አማልክት እኔ አንተ ባልከው ላይ ማለት ነው። እነዚህ ዳኞች ናቸው ወይ አልከኝ አይደለ? ዳኞች መሆናቸውን መጻፍ አለበት። እዛ ጋር አልተጻፈም። ጨምር እያልከኝ ነው፣ ከራሴ ልጨምር አልችልም። ስለዚህ ዳኞች መሆናቸውን የሚያስረግጥልን እዛ ጋር የተጻፈ ነገር የለንም እያልኩ ነው። ነገር ግን የተጻፈው ነገር እዛ ጋር ምንድን ነው? የእግዚአብሔር ቃል የመጣላቸውን እያናገረ አማልክት የሆኑትን እያናገረ እንደሆነ ግልጽ ነው። እነዚህ አማልክት ማን ናቸው? ዳኞች ናቸውን? ከሆነ ጥያቄህ እኔ የእግዚአብሔር ቃል የመጣላቸው ናቸው በሚል መልስልሃለሁ። መጽሐፍ ቅዱሳዊ በሆነ አስተምሮ የእግዚአብሔር ቃል የመጣላቸውን አይደል አማልክት ያላቸው? የእግዚአብሔር ቃል መጦለት ንጉሱም ሆኖ የእግዚአብሔር ቃል ከመጣለት አዎ አንተ የምትለው ንጉስ ለዛ ለንጉሱ ነው ልለህ ነው። ዳኞች ናቸው ላልከው ለዛ ለዳኛው ነው። ምክንያቱም የእግዚአብሔር ቃል መጦለት ከሆነ፣ የእግዚአብሔር ቃል ያልመጣለት ደግሞ ዳኛም አለ፣ በእስራኤል ዘመን ተነስቷል። ስለዚህ ያ የእግዚአብሔር ቃል ያልመጣለት ዳኛ ሁለቱን መልስ በአንድ ልመልስልህ አልችልም። ገብቶሃል? የእግዚአብሔር ቃል ካልመጣለት ለዛ አይደለም ይሄ የተጻፈው። የእግዚአብሔር ቃል ለመጣለት ዳኛም ይሁን ምእመንም ይሁን ግን የእግዚአብሔር ቃል ለመጣላቸው አማልክት ለተባሉት የተጻፈ ነው ይሄ ቃል እያልኩህ ነው ወንድሜ። ሌላ ምንም እኔ አሁን አልተሳደብኩም። ባለጌ ያልከኝ አንተ ባለጌ መሆኔን አላውቅም። ሁኜ ከሆነ ይቅርታ፣ አሳዝኛችሁ ከሆነ ግን እኔ የሚያሳዝን ቃል ከአንደበቴ እንዲወጣም አልፈልግም ሲጀመርም። አይ ይሄንን ወንጌል አንቀበልም ካልከኝ ግን አመሰግናለሁ፣ መውረድ እችላለሁ። እንቀበላለን ካልከኝ ወንጌሉን እንከተልና ወዴት እንደሚወስደን እንየው። በእኔ ምክንያት ኦርቶዶክሶች እንደዚህ ናቸው እንደዛ ናቸው መባባሉ ጥቅም ስለሌለው ማለት ነው።
ጨረስክ?
ዋናው ትኩረታችን ቃሉ ላይ እናድርግ ነው። ጨርሻለሁ።
እሺ ጨረስክ? Okay። ባለጌ ሰውማ በሆነ በአንደበትህ ሳይሆን በድርጊት ነው ያሳየን። ማማ እየጠራች ነው እኮ። በድርጊት ነው ያሳየን። ምንድን ነው ብልግናህ? ብልግናህ ተናገር ተብለህ ስትባል አትመልስም። እኛ ስንናገር ደርበህ ታወራለህ። Mute አድርግ ተብለህ ስትባል አታደርግም። Mute አድርግ ተብለህ ደጋግመን ስጠይቅህ ትከፍተዋለህ። እኛ mute አድርገው ማለት መናገርህን አቁም ነው። እዛ ትቀጥላለህ ነው። Mute አድርገው ስንልህ ትከፍታለህ። ቆንጅዬ ባለጌ ሰው ነህ እንጂ ቆንጅዬ ባለጌ ሰው። አሁን አንተ ዝም በል ብለህ ካልከኝ፣ mute አድርገው ብለህ ካልከኝ እንደዚህ መናገሬን አቆምኩ ማለት ነው። አየህ፣ mute አደረኩት። Mute አድርገህ ብለህ ስትለኝ አንተ mute የከፈትኩ ማወራ ከሆነ ቆንጅዬ ባለጌ፣ በጣም ቆንጅዬ ባለጌ ሰው ነህ። አመለ ሸጋ የምትመስል ግን ባለጌ ሰው መሆንህን ከሚያሳየው ነገር አንዱ ስትናገር፣ እኛ ስትናገር እናደምጣለን። አንተ ግን እኛ ስንናገር አታደምጠንም። የጠየቅንህ ቀጥታ አትመልስም ማለት ነው። ስለዚህ በእርግጥ ነው ምንም ይቅርታ አልጠይቅም። ቆንጅዬ ባለጌ ሰው ሆነ በንግግር ሳይሆን በድርጊት አይተናል። ለዛ ነው ያልኩ። ለዚህ ይቅርታ አልጠይቅህም፣ ምግባርህን አይቼ ስለሆነ ማለት ነው። Okay። ይሄ ትርጉም የነገርከን በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ማን በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ጌታ የተናገረውና እዚህ የአሳፍ መዝሙር ላይ የተናገረው ላይ የነገርከን የኦርቶዶክስ ቤተክርስቲያን ትርጓሜ ነው ወይስ የራስህ ትርጓሜ ነው? ወንድማችን አሁን ማይኩን ከፍተህ መልስልን።
መልካም፣ የኦርቶዶክስ አስተምሮ ነው። ምክንያቱም ከየት አገኘኸው ካልከኝ የጸሎት መጽሐፋችን ላይ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ ብለን ነው ጸሎት እንኳን የምንጀምረውና የኦርቶዶክስ አስተምሮ እንደሆነ 100% ማድረግ ትችላለህ፣ ማየት ትችላለህ።
የኦርቶዶክስ ስለዚህ ወደ ዮሐንስ ወንጌል
አንተ ግን ይቅርታ አልጠይቅህም ላልከው እኔ ይቅርታ እንድጠይቀኝ አልፈለግኩም።
ቆይ ወንድሜ ወንድሜ
ግን አንተን እያወራሁ እያለ እየተደረበ
mute አድርጌሃለሁ። አሁን አንተ አሁንም ብልግና no mute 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 አድርጌሃለሁ።
እያወራሁኝ የምትደረበው አንተ ነህ እኮ ባለጌው ወንድሜ።
Mute አድርጌሃለሁ። በቃ ብልግናን በደንብ ስላወቁት mute አደርጋለሁ። ጥያቄ ጠይቁ። ለጥያቄው ከመለስክ በኋላ ሌላ ነገር አታደርግ። በቃ thank you። ስለዚህ ምንድነው ብለን ምንድነው የኦርቶዶክስ ትርጓሜ ነው ብሎናል። ስለዚህ ምንድነው የምናደርገው? ወደ መዝሙር መጽሐፍት ላይ የአሳፍ መዝሙር የተጻፈበት መዝሙር 82 ላይ በዛ ላይ ሄደን የአንድምታውን ትርጓሜ ያሳየናል ማለት ነው። ገብሬ የኦርቶዶክስ ትርጓሜ መሆኑን ማርያም ማለት አማልክት ናት እና የዮሐንስ ወንጌል ደግሞ የወንጌሉን የአንድምታ ትርጓሜ ያሳየናል። ትልቁ ላይ ላርገው እና አሳየን ትርጓሜውን። Thank you፣ እግዚአብሔር ያክብርልን። የኦርቶዶክስ ትምህርት ነው ብሎናል። ልብ በሉ፣ የጸሎት መጽሐፍታችን ነው ያለው እሱ። እኔ ያልኩትኝ ከመዝሙረ ዳዊት የአንድምታ ትርጓሜና ከወንጌል የአንድምታ ትርጓሜ ላይ ከፍታ አሳየን። ይሄ ቃሉ በተገኘበት በዮሐንስ 10 በመዝሙር 82 ላይ በተጻፈው የቤተ ክርስቲያኒቱ የአንድምታ ትርጓሜ ላይ ሄደህ አሳየን እንደተጻፈው።
ገብሬ እድል ተሰጥቶሃል። Mute ን አንሳና ቪዲዮ ከፍተህ አሳየን።
አዎ፣ ትልቁ ላይ አድርጌያለሁ። መዝሙረ ዳዊት የአንድምታ ትርጓሜ።
Okay፣ በጣም ደንግጠሃል። በጣም አዝናለሁ ሲጀመር ማለት ነው።
አይ አዎ
ሲቀጥል አሁን ዋናው ነገር ይሄን ቃል
ያልኩን ስላልሰማኝ ነው mute ያደረኩት።
አትዝጋው፣ አትዝጋው፣ አትንቦቅቦቅ፣ አትዝጋው።
No no no፣ ያልኩን ስላልሰማኝ ነው።
ይሄን ቃል ታምናለህ አታምንም ነው ጥያቄ።
ቆይ ቆይ ቆይ፣ ያልኩን ቃል አልሰማኝም።
ወንጌሉን ሳታምን የትም ልወስድህ
ያልሰማኝም አየህ፣ ስላልሰማኝ ነው ወንድምዬ፣ አልሰማኝም።
መንሸራተት እየሞከር መንሸራተት እየሞከር
ሰምተኸኛል? ሰምተህ ከሆነ ሰምቻለሁ በለኝ።
አትያዝብኝ። አንተ
ሰምተህ ከሆነ ሰምቻለሁ በለኝ።
እየያዝክ ነው
ወንድምዬ፣ ሰምተህ ከሆነ ሰምቻለሁ በለኝ።
እየያዝክ
ሰምተኸኛል? Thank you። ሰምተኸኝ ከሆነ ሰምቻለሁ በለኝ። በቃ ይሄን ውሰድ።
አንተ ስላላየኸው ከዚህ በፊት መጽሐፉን ደንግጠሃል።
ሰምቻለሁ በለኝ።
ባጭሩ ደንግጠሃል።
ሰምተህ ከሆነ ጥያቄ ሰምቻለሁ ብቻ በለኝ።
በቃ ደንግጠሃል። ይሄንን
ሰምተህ ከሆነ ሰምቻለሁ ብቻ ነው ማለት ያለብህ ወንድምዬ። አሁን እኮ ከላህ
ወንጌል መን መጀመሪያ ይሄ ወንጌል ነው። ክርስቶስ ቃል
ሰምተህ ከሆነ ሰምቻለሁ በለኝ።
ንግግሬን ሳልጨርስ እያቋረጥከኝ ምኑን አወራለሁ?
አይ ሰምተህ ከሆነ ይኸውልህ፣ አንተ ቅድም እንደነገርኩ ቆንጅዬ ባለጌ ሰው ስለሆንክ ሰምተህ ከሆነ ሰምቻለሁ ብቻ ነው።
አመሰግናለሁ። መልካም የምንፍቅና ጊዜ ይሁንላችሁ።
በቃ ሁለተኛ እንዳይለመድህ አየኸው። እንደዚህ ትልቁ ላይ አድርገኝ ወንድምነት። መጽሐፉን ሲያየው በረረ። ትልቁ ላይ አድርገኝ። መጽሐፉን ሲያየው በረረ። ኮተትህን ከላህ ላይ ነበር የማራግፈው ማለት ነው። Okay፣ የወንጌሉ የአንድምታ ትርጓሜና የመዝሙረ ዳዊት የአንድምታ ትርጓሜ ቤተ ክርስቲያኒቱ ምን ብላ ፈታዋለች? አሁን ይሄ ጢማም ሰውዬ እንደሚለው ነው ያለችው ቤተ ክርስቲያኒቱ ወይስ እንዴት ነው? ሁለተኛ እንዳይለመድህ ድፋባቸው። ሁለተኛ የጠየቅኩ አደገኛ ቅርቃር ጥያቄ ውስጥ ነዋ። ቤተክርስቲያኒቱ እንደዛ ብላ ፈታዋለች እ? እንደዛ ብላ ፈታዋለች።
ኦርቶ ግን እስማ ኦርቶዶክሳውያን የራሳችሁ መጽሐፍቶች እኮ ማለት የአንድምታውን እንግዲህ አንድምታ ትሉ ነበረ ድሮ ላይ። አሁን ሀሳባችሁን ምን እንደቀየረው ባናቅም የአንድምታውን መጽሐፍ እኮ ወጥቶላችሁ በዛ መሰረት ሁለቱም መዝሙረ ዳዊትም ከዛ ደግሞ የወንጌላትም የዮሐንስ ወንጌልም አንድምታው ዮሐንስ ወንጌል ምዕራፍ 10ም እንደዚሁ መዝሙርም 82ም አንድምታው ምን ይለዋል የሚለው ቤተክርስቲያኒቱ ራሷ የጻፈችው እኮ አውጡና አሳዩን እኮ ነው የተባለው። የወጣኸው ወንድማችን ማን ነበረ? ገብረስላሴ።
ቢኒ፣ ኤርሚ እንትን ብሎ ነው ራሱ ነው mute ያደርገው ወይስ ሪፖርት አድርገውበት?
አይ፣ mute አድርጎ ነው።
Okay።
ኤርሚያው አለህ አይደለ? አዎ ይመስለኛል።
አለሁ አለሁ።
ቪዲዮንም አላጠፋውም። Okay።
አለሁ።
እሺ፣ ኦርቶዶክሳውያን ኑ ግቡ። ስብሐተ ለኪ። Okay። ተሳድበ ሄደ መጣ። እሺ ችግር የለውም እናስገባህ መልሰን። አንድምታውን ልታሳየን ከሆነ ይኸው እኔ በትልቁ አደርጋለሁ መልሼ። ሌላ ግን እስቲ መልካም ምንፍቅና ምናምን ምናምን አትበሉን። ቆይ፣ okay፣ አልገብተህ አልጨረስክም። Okay ገብረ ስላሴ ይኸው እድሉ ተሰጥቷል። በአንድምታው በደንብ አድርገህ ፍታው። ገብረ ስላሴ አለ? ገብረ ስላሴ።
እንትን መሰለኝ፣ ኢንተርኔት ይመስለኛል። አሁን ገባ፣ አሁን ገብቷል።
አቤት አቤት።
Okay አለ አይደል? Okay።
አዎ አለ።
አዎ፣ ያው በመዝሙሩም በወንጌላትም አንድምታ መፍቻው
እሺ አሳየኝ።
ኤርሚ እንደጠየቀ ክፈትና አሳየን።
የለኝም እሱ መጽሐፍ። አንተ አንብብልኝ። አንተ አንብብ። እኔ የለኝም። አንተ አንብብ። አሁን ስታቅራራ አልነበር ወጥቼ አንብብ፣ በቃ አንብብ። ልዩነት ካለው አስረዳኝ። አንብብና
የቤተክርስቲያኒቱ ትምህርት ነው ብለሃል አይደል? ትርጓሜ የቤተክርስቲያኒቱ ትርጓሜ ነው ብለሃል አይደል? ከሌላ አሳያለሁ። የቤተክርስቲያኒቱ ትርጓሜ ነው ብለኸኛል አይደል? አሁን ካሜራውን ልከፍተው ስለሆነ ከፍታለሁ። የቤተክርስቲያኒቱ ትርጓሜ ነው እኔ የተናገርኩት ብለሃል አይደል? ትልቁ ላይ አድርገኝ ወንድምነት። እሺ፣ የቤተክርስቲያኒቱ ትርጓሜ ነው ብለኸኛል አይደል? መልስ መልስልኝ ከማንበቤ በፊት።
አዎ የቤተ ክርስቲያን የኦርቶዶክስ ተዋህዶ መመሪያ ነው ብያለሁ።
እሺ፣ የቤተክርስቲያኒቱ ትርጓሜ ከሆነ ቤተክርስቲያኒቱ ይህንን ክፍል ላይ ያሉትን እነዚህ አለቆች ማን ነው በአማልክት መካከል ቆመ ተብሎ የተባሉት አማልክት የተባሉቱ እነማን ናቸው ነው ብላ ያለችው ነገስታት ወይስ አለቆች ብላ ጠርታቸዋለች?
አሁን ትርጓሜ ለማንበብ አይደል የሄድክ? ትርጓሜውን አንብበው።
የቤተክርስቲያኒቱ ትምህርት ነው ብለኸኛል።
ትርጓሜውን አንብበው። እኔ የገባሁት ትርጓሜውን እንድታነበው ነው። ዝም ብለህ በአየር ላይ
Mute አድርጌያለሁ።
ትርጓሜ እንድታነብ ነው የገባሁት። አንብብ ትርጓሜ።
Mute አድርጌያለሁ። Mute አድርጌያለሁ። የጠየቅኩህን ብቻ መልስልኝ። አለቆች ተብለው የተባሉቱ ነገስታት ወይ ፈራጆች ተብለው ኦርቶዶክስ ቤተክርስቲያን ተርጉማቸዋለች ወይ እነዚህ ሰዎች? ይኸው መጽሐፉን አውጥቻለሁኝ። ቀጥታ ክፍሉን አነባዋለሁ ማለት ነው። መዝሙረ ዳዊት የአንድምታ ትርጓሜ። Okay። አሁን አንተ እስቲ ቅድም አዋቂ ነኝ ስትል አልነበረ? ይኸው የጥንት አባቶች የጻፉትን ሊቃውንቱ የጻፉት ንባብና ትርጓሜው ሲወርድ ሲዋረድ የመጣው በትንሣኤ ማሳተሚያ ድርጅት። የጠየቅኩህን ብቻ ቀጥታ መልስልኝ። ይህን ክፍል ፈራጆች ወይ ነገስታት ብላ ተርጉመዋለች አልተረጎመችውም? ቅድም ስጠይቅህ አላቅም ብለኸኛል። ተርጉመዋለች ወይስ አልተረጎመችውም? የቤተክርስቲያኒቱ ትርጓሜ ነው ብለህ እስከነገርከኝ ድረስ መመለስ አለብህ። ተርጉመዋለች ወይስ አልተረጎመችውም?
አሁን የገባሁት እኔ ልንገርህ ባጭሩ።
መልስልኝ።
አንተ ይኸው ትርጓሜ አለው ትርጓሜ ሲመጣ ጠፋ ወጡ
የጠየቅኩህን መልስልኝ።
ወርዶ
የጠየቅኩ ላይ ብቻ መልስልኝ። የቤተ ክርስቲያኒቱ ትርጓሜ ነው ብለህ ቅድም ስትነግረኝ ነገስታቶች ወይስ ፈራጆች ናቸው ወይ ብዬ ስለ እነዚህ አማልክት የተባሉት ነገስታት ወይ ፈራጆች ናቸው ወይ ብዬ ስልህ አይደሉምም ናቸውም ስትል ነበር። ናቸው ብዬ ስልህ አይደሉም ትል ነበር። አይደሉም ብዬ ስልህ ናቸው ስትለኝ ነበር። አሁን ለይልኝ። ይኸው መዝሙረ ዳዊት አውጥቼዋለሁ። መዝሙር 82 ማለት ነው። 81 82 በቅንፍ ትርጓሜውን ላነባው ነው። ነገስታት ናቸው ወይስ ፈራጆች ናቸው ብዬ ስልህ ናቸው ናቸው አይደሉም አይደሉም ናቸው ብለኸኛል። ስለዚህ አንዱን ለይልኝ።
አንድ ነገር ላይ ቆመ ለምን ትተቻለህ? በእናትህ ወደ ትርጓሜው ሂድና አንብብ።
Mute አድርጌያለሁ። መልስ መልስልኝ።
አውቃለሁ ካልክ ሂደህ አንብብ።
መልስ መልስልኝ። ቅድም ምንድን ነበር ያልከው?
ቅድም ነገስታት ናቸውም አይደሉም ብለህ ስትል ነበር። ቤተክርስቲያን ምን ብላ ፈታችሁ ብዬ ስል ምንድን ነው ያልከኝ? የቤተክርስቲያን ትምህርት ነው ብለህ
ገባ መልስ የለህም። አመሰግናለሁ። አሁን እወርዳለሁ። ተሳደብ አንተ።
በቃ እታች ውረድ፣ ቶሎ በል። እታች ወርደህ እታች ሆነ ጉድህን ትሰማለህ ማለት ነው።
እንዳታነብ፣ ገዝቶ ያንብብ መጽሐፉን። ይሄ fair አይደለም።
ኧረ በደንብ ነው የማነብለት፣ በደንብ እታች ሆነው ማለት ነው። ምን ነበሩ እነዚህ በመዝሙር 82 ላይ የተጻፉት? 81ኛው መዝሙር ላይ ነው እዚህ ጋር ያስቀመጡት። ያው እግዚአብሔር ቆመ ውስተ ማህበረ አማልክት ይላል። በአማልክት መካከል እግዚአብሔር ቆመ ይላል። Okay፣ ይህን ክፍል ሌላ የዮሐንስ ወንጌል መጽሐፍ ምዕራፍ 10ን ጌታችን የእግዚአብሔር ቃል የመጣላቸው አማልክት ተብለው ተጠሩ ተብሎ የተናገረውን ቃል እሱ መሰረት አድርገህ ማርያም የኛ አምላክ ነች ብለህ የምትል ሰው ካለ ናግባ፣ እፊትህ እንዴት እንደምፈጠፍጣት አሳይሃለሁ። ማርያም ብላችሁ የምትሏትን እችን ጣዖት ማለት ነው። የጌታ እናት ግን አምላክ ተብላ አልተጠራችም። ኦርቶዶክስ ማርያም አምላክ ናች ብለህ የምጠራባትን እንዴት በእውቀት እዚሁ በመረጃ እንደምፈጠፍጣት አሳይሃለሁ። እንደምፈጠፍጣት አልኩ። ከተቀመጠችበት ከፍታ ላይ እናንተ ናት ብላችሁ በምትሉት ላይ እንዴት ፈጥፍጬ እዚሁ እንደምጠላት አሳያለሁ። እሷን ነው፣ አንተን አይደለም። ከውስጥህ በእግዚአብሔር ቃል እውቀት ማለት ነው እንዴት እንደምጠላት አሳያለሁ። እና ናግባና ሌሎች ካላችሁ ኑ አውሩ። ዮሐንስ 10ን የእግዚአብሔር ቃል የመጣላቸው አማልክት ተብሎ ተጠርተዋል ብሎ የሚለውን እሱን ትርጉም ለማርያምም ይገባታል፣ ማርያም አምላክ ነች ብሎ የሚል ካለ ይምጣ። ያው መዝሙረ ዳዊት ላይ ነኝ ያለሁት። እነዚህ ምንድን ናቸው? ነገስታት ናቸው ወይስ ፈራጆች ብዬ ስለው ምን ነበር ያለኝ? እሱ አይደሉም ናቸው፣ አይደሉም፣ አይደሉም፣ ናቸው፣ ናቸው፣ አይደሉም። ምንድን ናቸው ይላል ወገኖች? ምንድን ናቸው ይላል እዚህ ጋር?
ነገስታት፣ ነገስታቱ፣ የነገስታቱ መሰረት። Even ይሄንን ነበረ በእንግሊዝኛም ላብራራለት የሞከርኩት። መሰረቱ ተናወጠ ያለው የሰዎቹ ነው ብሎ ነበረ ቅድም። ሰውየው ጭራሽ አያውቀውም።
ዮሐንስ ወንጌል መጽሐፍ ምዕራፍ 10 በአንድምታው ኦርቶዶክስ ምን ብላ ተርጉመዋለች? ማርያም ነች ብላለች። እ? መፈጠራችሁን ትጠላለህ እኔ ጋር ስትደርስ ኦርቶዶክሳዊ። ለምን? በመረጃ ነው የማጣድፍህ። በወንጌል የአንድምታ ትርጓሜ፣ በመዝሙር የአንድምታ ትርጓሜ። ደስ አይልም? አባቶች እንዴት ብለው ፈቱት? ሊቃውንቱ አዛውንቱ ብለህ ያልከው ማለት ነው። እንዳይለመድ ደግሞ ምን ፈራህ? ወደ ላይ ከፍ በል፣ ወደ ታች ዝቅ በል፣ ወደ ጎን ሁን፣ ረገጥከኝ ምናምን ነገር ሲል ነበር። ጨዋ ይባላል በቤተክርስቲያኒቱ ንግግር። ጨዋ ማለት አመለሸጋ ማለት ሳይሆን ያልተማረ ማለት ነው። እንዴት ሰው የቤተክርስቲያን መጽሐፍት ሳያነብ መጥቶ ዝም ብሎ ይከራከራል?
አንድ ሰው ይሄ ሰው አለ እና በጣም ከቅድም ጀምሮ ኡ ሲል ነበር። አውራ ውስጥ ኤርሜ።
አውራ አውራ አውራ።
ወይ ወይ፣ ሰላም ሰላም።
እሺ፣ ከየት ቤተ እምነት ነህ አይዋኖስ?
ኦርቶዶክስ።
እሺ፣ ከወንድም ጋር አንተም ትስማማለህ?
በጣም።
ማርያም አምላክ ናት?
አዎ፣ የጸጋ።
እሺ፣ የጸጋ አምላክ ማርያም የጸጋ አምላክ ተደርጋለች የሚለውን አሳይ። ኧረ ወዴት ነው መደበቅ? ናና ተመለስ brother። አይ፣ እቺው ናት እንግዲህ ውስጥ ገብታችሁ የምትቀረቀሯት ነገር አለ። Mute አድርጋችሁ። Okay። ማርያም የጸጋ አምላክ የሆነችላችሁ ሰዎች ላኩና አሁን guest ላይ ያላችሁ በጌታ የሆናችሁ ከሆናችሁ please አትላኩ። Okay።
ሰላም ናችሁ?
እሺ አማኒ አውራቸው።
ሰላም ነው።
ዮኒ ከየት ቤተ እምነት ነህ? በመጀመሪያ
ከኦርቶዶክስ።
አይ አይ።
Okay አማኒ አውራው። እሺ።
ሰላም ብያለሁ ቢኒ፣ እንዴት ነህ? ደህና ነህ? እንትን ይቺ ጸጋ የሚሏት ነገር ማለት ነው በአዲስ ኪዳን ለምን እንደተሰጠ።
ኤርሚ አረ እኔ አስገብታችሁኝ እናንተ ታወራላችሁ እንዴ?
Okay ዮኒ ሰላም ነህ?
አለሁ፣ ሰላም ነው።
Okay ሰላም ነህ ወይ?
ሰላም ናችሁ እናንተ ሁላችሁም?
ሰላም ነህ? ከየት ቤተ እምነት ነህ?
በጌታ ፍቅር ነው ማወራችሁ። በጌታ ፍቅር አወራችኋለሁ። ግን የምትጫወቱት ነገር ማለት ነው።
ሰላም ነው።
ማርያምን እፈጠፍጣለሁ ሲል ደስ ይላችኋል እንዴ እናንተ?
Okay አይ ተረጋጋና አሁን ወደ point ኡ እንግባ brother።
እንደዚህ ጋር ያላችሁት እንዳለ ማርያምን እፈጠፍጣለሁ እያለ እኮ ነው የሚያወራው። የጌታ እናት።
አዎ።
ቆይ ቆይ፣ ከየት ቤተ እምነት ነህ?
የኦርቶዶክሳን ቆይ አንዴ አማንዬ፣ የኦርቶዶክሳን ማርያም record አድርጉት። የኦርቶዶክስና ካቶሊክ እና ኦርቶዶክስ ማርያም ብለው የሚሏትን ዛሬ አይደለም መናገር የጀመርኩት። በዘመኔ ሁሉ እፈጠፍጣታለሁ፣ አዋርዳታለሁ።
Okay።
ከተቀመጠችበት ከፍታ ላይ ነው በትውልድ ፊት ማሳፍራት ማለት ነው። Mute አድርገው እንደምን ለምን የጌታችን እናት ስላይደለች። እንዴት አወከ ኤርሚያስ? አንብቤ መጽሐፍቶቻችሁን። አንተ አይደለህም አንድ ሰውዬ ወይ የሆኑ ሰዎች አይደሉም። ሂድና የተማሩት ሊቃውንትን ጥራ፣ እፊቴ መጥተው አይቆሙም። መጽሐፍቶቻችሁ የሚናገሩትን በደንብ ስላነበብኩ የጌታዬ እናት የአማኑኤል እናት እንዳይደለች በሚገባ መረጃ ካሜራ ብቻ እየከፈትኩ ለትውልድ ማስነበብ ነው መጽሐፉ። የነውራችሁና የነውራችሁ ጥግ እችን ጣዖት በዘመኔ ሁሉ ነው የምበቀላት። በዘመኔ ሁሉ በየቤታችሁ ላይ የማያድግ ሕፃን ልጅ አቅፋ የተቀመጠች ጣዖት የጌታዬ የአምላኬ የኢየሱስ ክርስቶስ እናት ባህሪ ምግባር ሆኖ ስላላገኘሁት ይነስርሃል አልኩ። Brother፣ እውቀቱን ገልጬ ሳሳይ መጽሐፍቱን አንተ አይደለም ከላይ ያሉት አባቶች ይታመማሉ። ቀጥሎ ያለውን ስገልጠው ማለት ነው። የጌታዬስ እናት እስራኤላዊቷስ ጌታን በስጋ የወለደችዋ ማርያምስ እሷማ የኔ እናት ናት። እሷማ የኔ እህት ናት። በክርስቶስ እህቴ፣ በክርስቶስ እናቴ ናት። እሷማ የጴንጤው እናት ነች በክርስቶስ። እሷማ የጴንጤው እህት ናት በክርስቶስ። እኛ ሐሰተኛዋን ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን በየቤታችሁ ያንጠለጠላችኋት በየግድግዳችሁ ላይ የሳላችኋትን ጣዖት በዘመን ያልኩ የአብርሃም አምላክ ምስክር ነው። አንድ ኦርቶዶክሳዊ አያስጥልም። በእውቀት እንደ ኤልዛቤል ከተቀመጠችበት ሰገነት ላይ እፈጠፍጣታለሁ። ከዛ ከማያድግ ጭባ ልጇ ጋር ማለት ነው። የማያድግ ጭባ ልጅ አልኩ እኮ፣ ከርሞ ጥጃ የሆነ እሱ አማኑኤል ስላይደለ። የእኔ እናትማ የጌታ እናት ማርያም ልጇን ወልዳ በአባቱ ቀኝ በእቅፉ ነው ያለው። በአባቱ ቀኝ ወነበረ በየማነ አቡሁ ነው የተባለው እንጂ አሁንም ጭምር እናንተ ቤት ዳንቴል ተሸፍኖ የሚቀመጥ ሕፃን ልጅ እሱ ኢየሱስ ክርስቶስ አይደለም። እሱንም ጭምር ነው አብሬ የምፈጠፍጠው ከነ ልጇ ጭምር፣ እቺ ስዕሏ ላይ ያለችዋን ማለት ነው። እቺን ስዕሏ ላይ ያለችውን አውሬ በዘመኔ እኮ አልኩ። ያው አድርሱ። ይሄ ዛሬ አይደለም መናገር የጀመርኩት። በምንድን ነው ያልኩት? በእውቀት። እንዴት አድርጌ ኤርምያስ መጽሐፍ ቅዱስንም ገልጣለሁ፣ የራሳችሁንም የዘመናት ጉድ እገልጣለሁ። ባለፈው ሊቃውንቱ ተሰበሰቡ ተብሎ እንደተባለው ማለት መልስ እስክታጣ ድረስ። Okay። ስለዚህ አሁን ምንድነው ማለት ነው የወንጌል አማኞች እዚህ ያሉ እንዴት ዝም ትሉታላችሁ ምናምን ነገር መሰል አየህ፣ ስለማን እንደምናገር ያውቃሉ ወገኖቼ። እንኳን የወንጌል አማኞች ኦርቶዶክስ ራሱ አሁን ስለማን እየተናገርኩ እንዳለ ያውቃሉ። ቤታችሁ ስላንጠለጠላችኋት የማያድግ ሕፃን ልጅ አቅፋ ዘላለም ትውልዱ ላይ እንደ ነቀርሳ ተጣብቃ በህልም በራእይ የተገለጠችልን እያላችሁ ስለምትናገሩት አውሬ ነው የማወራው። እሷ አውሬ ናት። የጌታዬ እናት አይደለችም። የአማኑኤል እናት አይደለችም። አሁን ይሄንን ከነገርኩ አሁን እሷን የምታድናት ከሆነ እኔ እናንተ በእውቀት እንሞክራለን ማለት ነው፣ እንሞግታለን ማለት ነው። መጽሐፍቶች ይገለጣሉ፣ አነብልሃለሁ፣ ታስረዳኛለህ። እሷን ማርያም ብለህ የምትላትን አዎ በዘመኔ ይበቀላታለሁ። የኤልያስ አምላክ ምስክሬ ነው። ጨርሻለሁ። ይሄንን ለሰዎች ሁሉ በየ page ኣችሁ post አድርጉት፣ አሁን record ያደረጋችሁ ማለት ነው። ኦርቶዶክሳዊ መጥቶ እቺ ማርያም ናት ብሎ ፎቶ ላይ ተሳለች እሷን ከኤርሚያስ እጅ አስጥላታለሁ በእውቀት ብሎ የሚል ሰው ካለ ይምጣ። በእውቀት ነው ያልኩ፣ በሌላ አይደለም፣ በእውቀት። Thank you። ጨርሻለሁ። መቀጠል እችላለሁ።
Okay።
Okay ዮኒ።
ተናገር ዮኒ፣ ተናገር።
ኤርሚ የቀጠለ፣ እኔ ጋር ኔትወርክ እንትን አይደለም። እኔ ይሄ
አማኒ የኔትወርክ አሪፍ አይደለም፣ ይቆራረጣል።
የጸጋ ብሎ የሚደበቋትን ነገር ግን ግልጽ መሆን አለበት ለነሱ ብዬ ነው። ይሄ ጸጋ እያሉ ሁሉ የመደበቂያቸው ነች።
Okay።
ዮኒ።
እሺ ዮኒ አለ።
ተናገር። አዎ። አስትላት አንተ እስቲ። ያሁን የገባው ሰው ከታች profile picture ላይ ያደረጋት ማለት ነው። እሷን በዘመን ያልኩ ያው ወጣ ማለት ነው።
ዮኒን በጌታ
የጌታችንን እናት የአማኑኤልን እናት፣ እሷማ እናቴ ናት፣ የኛ የጴንጤዎቹ እናት ናት። መጽሐፍ ቅዱስ ላይ የተጻፈችዋ ማርያም፣ ድንግል ማርያም የጌታዬ እናት፣ እሷማ የኔ እናት ናት፣ የኔ እህት ናት። እኔ ያልኩት እችን አውሬ ነው። የማያድግ ሕፃን ልጅ ታቅፋ የተቀመጠች። እስቲ ኃይልና ስልጣኗን ኤርሚያስ ላይ ታሳይ። ከእግሮቼ በታች ናት። በጌታ እናት ስም ለዘመናት ተሸፍና የታጠነላት፣ ከበሮ የተደለቀላት፣ የተሰገደላት አውሬ ኢየሱስ ነው። ይሄ ሕፃን ሁሉ ቀን እሱን አሳንሶ እሷን አግዝፎ የምታሳዩት በአባቱ ቀኝ ነው የተቀመጠው። ልጇ አድጎ ወለደችው። 2-3 ዓመት አደገ። 30 ዓመት ሞላው። በመስቀል ላይ በዮርዳኖስ ተጠመቀ። በ30 ዓመቱ፣ በ33 ዓመቱ በመስቀል ላይ ሞተ። እ? አሁን አምላክ ሰው በአብ ቀኝ ዕድሜ 2000 ዓመት የሞላ አምላክ ሰው የድንግል ማርያም ልጅ በእግዚአብሔር አብ ቀኝ አለ። 2000 ዕድሜ 2000 ዓመት የሞላ። በኦርቶዶክስ ቤት ውስጥና በየእንትኑስ ዕድሜው ገና 3 ዓመት የሆነ የቀረንጨ ምንድን ነው ከርሞ ጥጃ የሚባል የማያድግ ሕፃን ልጅ። ይሄ ነው ኢየሱስ። ሁሉ ቀን ያደገ ኢየሱስ፣ እሷን በሰውነትም በምንም ሊበልጣት የሚችል ኢየሱስ አያሳዩንም። ሁሉ ቀን የሚያሳዩን እንዳልኩ ጭባ አልኩ፣ ጭባ ተብሎ ይባላል። ይሄ ነው ጌታ። እችን በዘመኔ ይበቀላታለሁ። የአብርሃም አምላክ ምስክሬ ነው። በእውቀት ማለት ነው። አሁን ተናገር ዮናስ፣ ቅድም ስታወራ ነበር።
አብርሃም mute አድርጌ ነበር፣ አትክፈት። ሌላ ሰው አለ ላይ ተረኛ ሲጨርስ እሱ ዮኒ አውራ። ዮኒ unmute አድርግና አውራ። ዮኒ።
አይ በቃ መልሳችሁ እንዳታስገቡት ከታችሁን
ያ፣ ሀብታሙ ነው ተረኛ።
በቃ እድል ይሄን ያልተሰጠ ይበቃል።
ከዛ በኋላ
ሀብታሙ፣ ያ ሀብታሙ mute ን አንሳውና አውራን። ከየት ቤተ እምነት ነው ሀብታሙ?
ትምህርታችሁ ስለተመቸኝ እየተከታተልኩ ነው። እምነታችሁ ከእናንተ ጋር አንድ ነኝ።
Okay እሺ፣ ተባረክ። አሁን ኦርቶዶክሳውያንን ስለምንጋብዝ ለእነሱ ቦታ እንልቀቅ። Thank you። Okay አብርሃም እኔን አስገቡኝ ሞግታለሁ ስትል ነበር።
እሺ፣ እኔ አንድ የምናገረው ነገር ማለት ነው፣ በአስተምህሮታችሁ ስለ ኦርቶዶክስ ነው የምትሰብኩ ወይስ ስለ ጴንጤ ነው?
ጥያቄ አለን።
በትዕቢት ነው ወይስ
አብሮ የቆይታው ይተንፈስ እንትን መሮት ነው።
አይ no፣ በቤቱ ስርዓት ይሂድ እንጂ ስትጠየቅ መልስ። ወንድማችን ጥያቄ አለ። እሱን ከተመለሰ በኋላ በዛው አያይዘህ አውራ። እንዴ ዝም ብሎ ገብቶ የፈለጉትን መናገር ይሄ ነውር ነው በጣም አብርሃም። ጥያቄ አለ፣ ለጥያቄው መልስ ስጥ። ሌላ ነገር አይደለም። ጥያቄ አለን። ቅዱሳን አማልክት ናቸው። ቅድስት ማርያም አምላክ ናት። ወደ ቤተ ክርስቲያን የምትሄዱ ትንንሽ እግዚአብሔር ልትሆኑ ነው። በቃ መልስ። Mic ህን ክፈትና አሁን መልስ። ጥያቄ ሲኖር በኋላ ደግሞ ትጠይቃለህ። ተባረክ።
ይኸውልሽ እህቴ፣ አንደኛ አምላክ ናት ያለ ማንም የለም። ሆን ብላችሁ ለማጭበርበር የምትጠቀሙበት ዘዴን እንጂ ኤርሚያስ የሚናገረው ንግግር እኮ ከስር ሁኜ እያዳመጡት ነበረ። ወይ መጽሐፍ ቅዱስ ጠቅሶ አይናገር፣ እሷን አያውቅም። እኛ የፕሮቴስታንት ኢየሱስና የኦርቶዶክስ ኢየሱስ ይለያያል የምንለው በምክንያት ነው። ለምን እኛ ጋር ያለውን እናንተ ጋር የለም።
አስተማሪዎቹ
መጽሐፍ ቅዱስ አንድ ነው ትላለህ።
ኧረ አትበሉ፣ ኧረ ተዉ፣ ኦርቶዶክሳውያን ተዉ። እዴ ማን ነው አምላክ ናት ያላት ብለህ መጀመሪያ ጠይቅ።
ዝም ብለህ ኡኡ ለምን ትላለህ? ጠይቀኝ። Mute ን አንሳና ማን ነው አምላክ ናት ያላት በልና ጠይቀኝ።
ማን ነው አምላክ ናት ያላት?
የእናንተው አስተማሪዎች።
ማስረጃን ስጠኝ። አምላክ ናት ያለ ማን ያለው?
በጣም ጥሩ።
የትኛው አስተማሪ? እሺ።
በቃ አሁን እናሳያለን። ተረጋግተን እንደዚህ።
እግዚአብሔር ይባርከው። አሁን ይሄ አየህ ተግባቦት ያውቃል። አየህ ቢያንስ ወንድሜ አብርሃም የእውነት እግዚአብሔር በሚያውቀው ተግባቦት ያውቃል። ጠይቀኝ ስትለው አየህ ጠየቀ። ማን ያለው ብለህ ጠይቀኝ አልከው ቢኒ፣ እና አብርሃም ምን አለ መለሰና ማን ያለው አሳዩኝ አለ። ይሄ ሰው ተግባቦት ያውቃል። እግዚአብሔር አምላክ ይባርከው ወንድሜ። አሁን መጽሐፍቶችን እናሳያለን። ቢኒ እስከዛ አውራ። ኦርቶዶክስ ተዋሕዶ ቤተክርስቲያን ነች አምላክ ነች ብላ ያለችው ወንድሜ አብርሽ አምላክነቷ ይኸው
በየትኛው መጽሐፍ? በየትኛው ይኸውልህ ኤርሚ፣ እኔ አንድ ነገር ልንገርህ። እኔ ልሳደብ አይደለም የገባሁኝ። አንተ እንደፈለገ ተሳደብ፣ ችግር የለውም። ግን እኛ ክብራችን ዝቅ አይልም።
ማንም የሚሰድብ የለም።
ክብራችንም አይ አይደለም። አሁን አንተ ያለውን መጽሐፉን አውጣና እዚህኛው ላይ አምላክ ብላችሁ ታመልኳታላችሁ እዚህ ጋር ያለውን ብለህ እሺ፣ አሱ አውጣና እሺ፣ አሳየኝ።
ልናሳይ እኮ ነው። አብርሃም ልናሳይ ልናሳይ መጽሐፍ ልናሳይ። ፀሐይና ጨረቃን የፈጠረው ማን ነው?
ኢየሱስ ክርስቶስ።
ኦርቶዶክስ ግን ማርያም ነች የፈጠረችው ብላ ትላለች።
በፈጣሪስ እሺ፣ አሳየኝ። ችግር የለውም አሳየኝ።
እንደዛ ብላ ብትገኝ ትክክል ነው አብርሽዬ?
አሳየኝ እኮ ይኸውልህ፣ ይሄ የእንቶፈንቱ ወሬውን ተውና አሳየኝ።
እኮ ላሳየህ ነው። ግን እንደዛ ብላ ብትጽፍ እኮ እንደዛ ብላ ብትጽፍ ትክክል ነው ወይ?
የተጻፈ ነገር የለም በፍጹም።
እሺ thank
የለም፣ በፍጹም የሚል የለም።
Okay፣ የሚል የለም። ግዕዝ ማንበብ ትችላለህ?
ግዕዝ አልችልም።
አልችልም። የቅዱስ ያሬድ መጽሐፍቶችን ታውቃቸዋለህ?
ግን ተረጉሟለሁ፣ ችግር የለውም።
እሺ፣ የቅዱስ ያሬድ መጽሐፍቶችን እሺ፣ ላሳየህ ነው brother።
እኮ አሳየኝ፣ ችግር የለውም። አሳየኝ፣ ቁጥሩን ንገረኝ፣ ምዕራፉን ንገረኝ፣ ችግር የለውም። እኔ ጋም ስላለ አወጣለሁ።
የቅዱስ ያሬድ መጽሐፍትን ነው ያልኩ፣ የዜማ መጽሐፍት። እሺ ወንድምነት አንድ 2 ደቂቃ ስጡኝ፣ መጽሐፍቶችን ላምጣ።
እሺ፣ ችግር የለውም።
እስከዛ ከቻላችሁ።
In the meantime ዳጊ አለ፣ ዳጊ ካለ ከተኛ ችግር የለውም። እኔ ራሴ ከፍቼ ያሳያለሁ። ዳጊ አለ።
አሳየው። እስከዛ የእንዝራ ስብሐትን ከዛ እኔ የቅዱስ ያሬድን አሳየዋለሁ።
ካልሆነ እኔ ትችላለህ ቢኒ?
Okay. ቆይ፣ ትችያለሽ እብሬ፣ ከቻልሽ አንቺን በትልቁ ላርግሽና የቪዲዮን አሳየው።
እሺ ቆይ አንዴ። እሺ okay።
ያው እንደ አብርሽ ወንድም በቃ ይፈለጋል።
ይጠብቁ።
Okay አሁን እንደዚህ ነው በቃ በመረጃ አሳይ ደስ ይላል።
እሺ ይታያል።
Be careful፣ ቆይ ካሜራውን እንትን ማለትሽ በደንብ check አድርጊውና በትልቁ ላድርግሽ።
ይታያል።
ቆይ።
Okay እሺ ቆይ ላዙር። ቆይ ላዙር። Okay, here you go, hold on። ይታያል።
ትንሽ ትንሽ ቁጭ አድርጊው ስልኩን መሬት ላይ።
ሰውዬው ነው። እሺ።
አዎ ይታያል። ይህንን ሰው ታውቀዋለህ?
አንድ ነገር ልንገርህ፣ ማርያም አምላክ ናት።
ይኸውልህ አዳምጠኝ። ይሄ ስለዚህ ልንገርህ። አይ ቆይ ቆይ አይደለም።
Mute አድርገው። Mute አድርገው ወንድም አለም።
በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናቸው ነው እኮ የሚላቸው።
የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የራሳችን እግዚአብሔር እነዚህ የማያችሁ ጠቅላላ የኔ እግዚአብሔሮች ናቸው። እናንተ የምታዩ ጠቅላላ የኔ እግዚአብሔሮች ናቸው።
አንድ ነገር ልንገርህ፣ ማርያም አምላክ ናት።
ግን
ይህን ታምናለህ?
ቅዱሳን
ጨርሻለሁ።
እሺ፣ አምላክ ናት ብሎ ሲሉ ምን እያሉ ነው? ከራሳቸው መጽሐፍት ወንድሜ አብርሃም ቢያንስ እዚህ ጋር ፍሬ እንኳን ሶስት መጽሐፍቶች አሉ። ከነሱ አሳያለሁ። የቅዱስ ያሬድ መጽሐፈ ዚቅ ወመዝሙር በትንሣኤ ማሳተሚያ ድርጅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ማለት ነው። የየካቲት ኪዳነ ምሕረት፣ ይህንን እዚህ ካህናት የሆኑ ብቻ ናቸው የሚያውቁት። Okay። ኦርቶዶክስ እጅ ከፍንጅ ነው የተያዘችው። ምን ይላል በዚህ ክፍል ላይ? የየካቲት ኪዳነ ምሕረት ዚቅ፣ መጽሐፈ ዚቅ ወመዝሙር ገጽ 144 ላይ እንደዚህ ይላል። ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ለማርያም ድንግል ለዘገብረት ብርሃናተ አበይተ ባሕቲታ፣ ለዘገብረት ብርሃናተ አበይተ ባሕቲታ፣ ታላላቅ አቤት እ?
ይሄ አምላክ ማለት ነው። ታዲያ አምላክ ማለት ነው። ይሄ አምላክ ማለት ነው።
ቆይ ልነግርህ ነው brother።
አይ፣ ከላይ ጀምረህ አውዱ ከላይ ጀምረህ አንብበው። ለምን concept ኡን እዚች ጋር ያለችዋን ብቻ ሳይሆን ከላይ ጀምሮ ለምን እንደዚህ እንደተጻፈ
እሺ፣ ታውቀዋለህ ይሄን መጽሐፍ አንተ?
አዎ፣ በደንብ አውቀዋለሁ።
እሺ፣ ምን ይላል ይሄ መጽሐፍ?
ኪዳን
ለምንድን ነው የተጻፈው?
ለኪዳን ኪዳን የተገባላት ነው የሚለው።
ለኪዳን የተጻፈው?
አዎ።
ለኪዳን የተጻፈው ይሄ የቱ ጋር ነው ለኪዳን የሚል ያለው?
አዎ።
ከፍ ብዬ እንዳነብልህ የቱ ጋር ነው ለኪዳን ብሎ የሚል ያለው?
ሙሉ ስለሌለኝ
እኮ የለህማ። ሳታውቀው እንደዚህ በድፍረት አትናገር። የቅድሙ ጠባይነት ይሻላል።
አንተ ነህ በድፍረት እየተናገርክ ያለው አይደለም። አይ፣ እኔ ይኸውልህ፣ እኔ ለመሳደብ ወይም ለማለት አይደለም፣ ግን የምትሉትን ነገር እየሰማሁ ነው ብዬ ያዳመጥኳቸው።
Okay፣ ይኸው እኮ አሁን ነገር ነው እኮ። ይኸው ታላላቅ ብርሃናትን የፈጠረች ብቻዋን ለሰራች፣ ታላላቅ ብርሃናትን ለፈጠረች ወይም ብቻዋን ለሰራች ለእሷ ኑ እንስገድላት።
ጭራሽ
Okay።
እሱ የክብር ስግደት፣ የክብር ስግደት ለሁሉም ይሰገዳል።
ወንድሜ።
የክብር ስግደት።
ለዘገብረት ማለት ምን ማለት ነው? ገብረ የሚለው ቃል ምን ማለት ነው? ለዘገብረት ማለት ምን
ለክብር የክብር ስግደት ነው የሚለው።
ኦ ለዘገብረት ማለት የክብር ማለት ነው።
ወንድሜ። እንግዲህ እንዴት ከየት እንዳመጣኸው አላውቅም፣ ግን የክብር ስግደት ይሰገዳል ነው የሚለው።
ይኸው የቅዱስ ያሬድ መጽሐፍ የምን ክብር ነው ብለህ የምትለኝ እንዴ? ለዘገብረት ማለት ምን ማለት ነው? የሰራች ያደረገች አይደለም? ሰራ፣ አደረገ፣ ፈጠረ አይደለም? ዘገብረት ማለት
እንግዲህ አንተ እውቀት ይሆናል፣ የእኔ እውቀት ግን እንደዛ አይደለም።
የቤተ ክርስቲያኒቱን እውቀት ነው እንጂ የምነግርህ።
አንተ ካልክ አንተ ራስህ አይ no አንተ ቤተ ክርስቲያኗን ለመሳደብ ስለሆነ ፕሮጀክት
የቤተ ክርስቲያኒቱ መጽሐፍት ወንድሜ፣ እስቲ ወንድሜ ወንድሜ አሁን mute ላድርግ ነው፣ mute ላድርግ ነው። መጽሐፉን ገና ዛሬ አሁን ነው እኔ ነኝ ያሳየው። አታውቀውም። ሳታውቀው ዝም ብለህ ደግሞ ለመፍረድ የቅድሙ ላይ
ችግር የለውም፣ ችግር የለውም። አንተ በቃ ዝም ብለህ
ወንድሜ የቅድም እኮ ይሻላል አልኩህ። ኦርቶዶክስነት ተነሳብህ። ያለ እውቀት መጮህ ማለት ነው። ኦርቶዶክስነት ማለት ያለ እውቀት መጮህ። መጽሐፉን አመጣሁልህ አይደል? አነበብኩት። ምን ማለት ነው ትርጉሙ ብለህ ጠይቅ።
ይኸውልህ ኤርሚያስ አንድ ነገር ልንገርህ። ይኸውልህ አሁን
Mute አድርጌያለሁ። እኔ ነኝ mute ያደረኩ። ገና አነበብኩት። ትርጉሙ ምንድን ነው አልገባኝም እንኳን ብለህ አላልክም። እንድተረጉምኩን እንኳን እድል አልሰጠህም ማለት ነው። አየህ፣ ለ5 ደቂቃ እንኳን መቆየት አልቻለም። ትክክለኛ ኦርቶዶክስነት ብቅ አለብህ። ያለ እውቀት መጮህ፣ ያለ እውቀት መከራከር፣ መጽሐፉን አላየው አታውቀው፣ ማን እንደጻፈው፣ መቼ እንደተጻፈ፣ ለምን ዓላማ እንደተጻፈ። ይሄን መጽሐፍ ነው እኔ ይዤ ያየህ በመጽሐፍ ነው ወገብ ዛላችሁን የምቆርጠው ማለት ነው። ማርያም ታላላቅ ብርሃናትን ብቻዋን ለፈጠረች ላደረገች ለዘገብረት ማለት አደረገ፣ ሰራ፣ ፈጠረ ማለት ነው። ብርሃናተ አበይተ ባሕቲታ ብቻዋን ማለት ነው። አበይተ ብርሃናተ አበይተ ማለት ታላላቅ ብርሃናትን ማለት ነው። ብርሃናተ አበይተ ማለት ታላላቅ ብርሃናትን። የቱ ጋር የተጻፈው ታላላቅ ብርሃናትን? Okay፣ የቱ ጋር ነው ታላላቅ ብርሃንን ብሎ የሚለው ያለው? ይታያቸው ወንድሞች እናቶች፣ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14። ኦርቶዶክስ በራሷ መጽሐፍት ነው የምትዋረደው። ልጆቿ በራሳቸው መጽሐፍቶች ነው የሚያፍሩት የሚሸማቀቁት። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶችና ለዘመኖች ለዕለታትና ለዓመታትም ይሁኑ፣ በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃን ይሁን፣ እንዲሁም ሆኑ ካለ በኋላ ይዩት ቁጥር 16 ምን እንደሚል። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ብርሃናተ አበይተ ማለት ታላላቅ ብርሃኖች፣ ታላላቅ ብርሃናት።
ልመልስልህ።
ታላላቅ ብርሃናትን አደረገ።
ልመልስልህ።
ትመልሳለህ። እሺ፣ አደረገ፣ ሰራ፣ ፈጠረ። ለዘገብረት ለዘገብረ ብሎ ያለው ማለት ነው። የግዕዙ ለእግዚአብሔር ገብረ ብሎ ያለውን ለእሷ ለዘገብረት ብሎ ማለት ነው። የየካቲት ኪዳነ ምሕረት እዚህ ከዛ መጽሐፈ ሰዓታት ሌሎቹንም እንቀጥላለን። እሺ መልስልኝ።
እሺ፣ ይሄ ደግሞ እንግዲህ ያው የመጽሐፍ ዘይቤ ነው። ምንም ወደዚህ ወደዚህ የምትለው አይደለም። መጽሐፍ ቅዱስ ላይ በጣም ብዙ ዘይቤዎች አሉ። ይህም የመጽሐፍ ዘይቤ ነው። አዳሪን በማደሪያ መጥራት። ልክ ለምሳሌ
ምኑ ነው አዳሪው? ምንድን ነው ማደሪያው? እዚህ ጋር
ለምሳሌ ድንግል ማርያም ለምሳሌ ያ ስግውን ቃል በስጋ ወልዳዋለች እና
የተጠየቀው መልስ ምንድን ነው? እዚህ ጋር አዳሪው ማደሪያው ምንድን ነው?
እንካ ልንገርህ እኮ እኔ የነገርኩህ
አዳሪ ማደሪያ ብለሃል። ልብ ብለህ ስማ፣ እመልሳለሁ ብለህ ነው።
ዘይቤ ነው፣ የመጽሐፍ ዘይቤ ነው።
አዳሪ ማደሪያው እዚህ ጋር ማነው አዳሪው? ማነው ማደሪያው?
ማደሪያው ድንግል ማርያም ናት።
እዚህ ጋር
አዳሪው አሁን በክርስቶስ የክርስቶስን ለምሳሌ አሁን ያ ትራስ ጭንቅላታችን የምናሳርፈው ትራስ ላይ ከሆነ ይሄ ትራስ አይሰራም እኮ ይሄ እኮ የመጽሐፍ ዘይቤ ነው።
Brother የተጠየቀውን መልስ። ማነው አዳሪው? ማነው ማደሪያው? እዚህ ጋር አዳሪና ማደሪያ ብለሃል። አዳሪውና ማና ማደሪያው ለይልኝ። ልመልስ ብለህ ነው የገባው።
አሁን የመጽሐፍ ዘይቤ እኮ ነው እኮ ዘይቤውን ያስረዳው ነው።
እያለ ልመልስ ብለህ ነው
እዚህ ጋር የተጻፈው ለምሳሌ አሁን ድንግል ማርያም አድርገው አይደለም፣ ግን በድንግል ማርያም የክርስቶስ ማደሪያው ስለሆነች የማደሪያውን ቃል
ለዘገብረት ይላል። ይኸው አድምጠኝ አድምጠኝ። ንዑ ንስግድ፣ ኑ እንስገድላት፣ ወንግነይ ላቲ ለእሷም እንገዛ ለመድኃኒትነ። እሺ፣ ለመድኃኒትነ ማርያም ድንግል መድኃኒታችን ለሆነች ለማርያም ድንግል ኑ እንስገድላት ደግሞም እንገዛላት። ወንግነይ ላቲ ለምን ተብሎ ቢባል ለዘገብረት ብርሃናተ አበይተ ባሕቲታ ታላላቅ ብርሃናትን ብቻዋን ፈጥራለችና። አበይተ ባሕቲታ፣ ባሕቲታ ማለት ብቻዋን። የትኛውን ታላላቅ ብርሃናት? ብርሃናት አበይተ ብሎ የሚለው ታላላቅ ብርሃናት ማለት ነው። የትኛው?
ይሄ እኮ አሁን ይሄ መጽሐፍ እንግዲህ ዘይቤ ነው። አንተ አሁን ዘይቤውን አልቀበልም ማለት ትችላለህ እንጂ ቅድም ለምሳሌ የእንዝራ የእንትን የከፈትከው ላይ እኮ the same thing ነው፣ ያገላለጽ ነው ያለው።
የምን ዘይቤ ነው? የምን ዘይቤ ነው? አዳሪ በማደሪያው አዳሪ በማደሪያው ብለህ አድምጠኝ። አዳሪ ልመልስ ብለህ ነው አይደል? Mic የከፈትከው ከአብርሃም ላይ
እኮ ልክ ነው፣ እየነገርኩህ ነው እኮ እሱን።
Okay፣ ንገረኛ። ማርያም የቱ ጋር ነው ሁለት ታላላቅ ብርሃናትን
አሁን አድራጊው ይሄንን ሁሉ ያደረገው ክርስቶስ ነው። ግን
አልተጠየቅም። እኛ ነን ክርስቶስን ብለህ እናንተ እኮ ማርያም ነች የፈጠረችው ባሕቲታ እኮ ነው ያለው።
እኛም እንደዛ ነው የምናምነው። ሀይ እኛም እንደዛ ነው የምናምነው።
የት አለ እናንተ ታዲያ?
በቃ ውጣ።
ግን የመጽሐፍ ዘይቤ ነው።
አውቀው ለማጭበርበር ነው።
አድምጠኝ አድምጠኝ። ሁለታችሁ እኩል አታውሩ።
እግዚአብሔርን የመጽሐፍ ዘይቤ ነው። ቆይ እናንተ የምድር ጨው ናችሁ ሲባል ጨው ሆናችኋል ማለት ነው።
አብርሃም የት አለ?
ግን Exactly ጨው ማለት አይደለም፣ ምሳሌ ነው አይደል?
ወዳጄ የተጠየቀው ላይ የተጠየቀው ላይ አውራ።
እዛ ጋር ዘይቤ ነው። እኮ ዘይቤ እንዳለ ማሰብ አለብህ።
የተጠየቀው የምድር
መጽሐፍን ዝም ብለህ የሆነ እንደ ፊደል ለሆነ እንደ እንትን አታምጣ።
ግድ የለም፣ ግድ የለም። ይሄ የጭንቀት ድምፅ ነው። ከጨነቀ ካልሆነ በስተቀር
ምንም የጭንቀት ድምፅ አይደለም።
ከዚህ በፊትም እኮ ሰንበትን አመለኩ፣ ሰንበት እንዲህ ነች ብለም ተርጉማል።
ዮኒ የውጣ በእናትህ ዮናስ።
Already ያ same thing ነው። ምንም የተለየ ነገር አይደለም።
Okay። ስለዚህ እዚህ ክፍል ላይ ማርያም ታላላቅ ብርሃናትን ብቻዋን ነው የፈጠረችው ይላል። ይኸው ለዘገብረት ብርሃናተ አበይተ አድምጠኝ።
ይሄን ያደረገው ክርስቶስ ነው። በቃ በማደሪያው በኩል አዳሪውን ነው የጠራው።
የምን ማደሪያው ኪሱንም ምኑንም እኮ ልታሳይ አልቻልክም። ጎተራውንም ኪሱንም
በቃ የመጽሐፍ ዘይቤ ነው እኮ፣ ክርስቶስ ነው ያደረገው እያለ ነው። በቃ ይሄ እኛ የምናምነው እንደዛ ነው።
ወዳጄ አይልማ፣ አይልም፣ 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 አይልም።
ወይ አንተ በራስህ አይምሮ ለሳልከው ነገር የምታወራ ከሆነ እንደዛ ነው።
የታለ ክርስቶስ ነው ያደረገው ብሎ የሚለው እዚህ ጋር?
ይሄ የመጽሐፍ ዘይቤ ነው።
የታለ ክርስቶስ ነው ያደረገው?
ዘይቤ አታውቅም ወይ ነው?
ይኸው አድምጠኝ።
ዘይቤ ካላወቅ ንገረን።
ለድንግልና ብሎ የሚለው ነው። ለድንግልና ማነው ንዑ ንስግድ ብሎ የሚለው ላይ አሳየኝ። እዚህ ጋር ክርስቶስ ነው ያደረገው ብሎ የሚለውን ክርስቶስ ያደረገውማ ይኸው እዚህ
ይሄ የመጽሐፍ ዘይቤ ነው። እንግዲህ የግድ አሁን አንተ
አምጣ እኮ አልኩህ። አዳሪውን በማደሪያው ብለህ አንተ አንድ የኮረችካት ቃል አለች የሆኑ ሰዎች ሲያወሩ ማለት ነው። እዚህ አሳይ፣ አዳሪውን በማደሪያው አሳይ።
ምንም ይሄ እንደዛ የሚባል በቃ የመጽሐፍ ዘይቤ ነው። የእኛ ቤተክርስቲያን የመጽሐፍትን ሙሉ
አምጣ። የምን የመጽሐፍ ዘይቤ ነው? ይሄ የለም ያለ ይሄ የለም ያለ
ኤርሚ እኔ አንድ ነገር አለኝ።
የደብተራ ቅዠት ነው።
ያ ብርሃናት ነው ያልክ አይደል? ትላልቅ ብርሃናቶችን እንደው በማደሪያው ቢባል እንኳን አንድ ብርሃን ነው አይደል? ኢየሱስ ብርሃናትን ነው ግን ብዙ ነው እያለ ያለ
ብርሃናት እኮ ብርሃናት አበይተ ባሕቲታ ከአንድ በላይ ማለት ነው።
እንደው እሱ ባለው እንኳን ዘይቤ ባለው ቢሄድ
እዚህ ጋር ታላላቅ ያ
እኛ እንግዲህ እኛ የምናምነው already ይህን ሁሉ ያደረገው ክርስቶስ ነው። ያ ስግው ቃል በስጋው ከድንግል ማርያም ስለተገለጠ የእሷን ስጋ ተዋህዶ ሕያው ሆኖ ለዘላለም በዳዊት ዙፋን ስለምኖር በማደሪያው በእሷ ማደሪያው ይኸው ለእሱ ስጋው ማደሪያው ሆኗልና።
አይልማ። ከየት አምጥተህ ነው የምታወራው? Mute Mute አድርጌያለሁ brother። የተጠየቅከው ክርስቶስ ከማርያም ተወለደ አልተወለደ አይደለም። እዚህ የክርስቲያን ቤት ነው የመጣው፣ አማኞች ቤት ነን። Okay፣ ከእሷ በስጋ እና በደም ተካፍሎ እንደተወለደ በደንብ ለእናንተ መልሰን እያስተማርናችሁ ነው። እሱን አይደለም የተጠየቀው። ክርስቶስ ከቅድስት ድንግል ማርያም ተወለደ አልተወለደ፣ ስጋ ነስቷል አልነሳም፣ እሱ አይደለም። እሱን በደንብ ስለምናቅ ተወልዷል። አዎ፣ በስጋና በደም ልደት ተካፍሎ ተወልዷል። ምንም ጥርጥር የለም። እናቱ ነች። ምንም ጥርጥር የለም። እዚህ ተናገር እንጂ ደብተራዎች የጻፉት ሌሊት ሌሊት ሲጮሁ የሚያድሩትን ውሸት ማለት ነው። ይህንም መልስ፣ ይህን ልመልስ እኮ ነው ብለህ ያልከኝ። አዳሪ በማደሪያው ብለህ ያልከው እዚህ ጋር አዳሪና ማደሪያው ለይተህ አሳየኝ። ይኸው ታላላቅ ብርሃናትን የፈጠረች ናት ይላል። ታላላቅ ብርሃናት የተፈጠረው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 16 ላይ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ይላል። እ? አንተ ከየት አምጥተህ ነው የምታወራው ወንድምዬ?
እኛ ይህንን ክርስቶስ
አሳየኝ። አሁን አዳሪ በማደሪያው ብለህ ያልከው አሳየኝ። አዳሪ በማደሪያው
ክርስቶስ አደረገ። ስለዚህ በድንግል ማርያም በኩል የተገለጠው ይህን አደረገ ነው። በቃ አንድ ሰው ኮፊያ ካወራ በኮፊያ በኩል ስለ ጭንቅላቱ ያወራ እንደሆነ ዘይባዊ ንግግር ካልገባ እንግዲህ ምን እናደርጋለን?
አይልማ። የታለ? የታለ? አይልም። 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 ወንድሜ አይልም እኮ ነው ብዬ የምልህ። አማርኛ ይገባሃል?
አንተ ራስህ አማርኛ ታውቃለህ ወይ ነው? ሰዋሰው grammar ተምርሃል?
እሺ፣ ከዚህ በኋላ ከከፈትክ አንድ እድል እሰጥሃለሁ። ከከፈትክ ታች ትወርድና tap tap ታደርጋለህ ማለት ነው። ከእኔ ወይ ከአንተ አማርኛ ማን አጥርቶ መናገር እንደሚችል accent ብቻ ያስታውቃል brother። እኔማ አፌን የፈታሁበት ነው። Grammar ታውቃለህ፣ አማርኛ ያውቃለህ ምናምን ነገር ብለህ የምትለው ማን አጥርቶ እንደሚናገር አማርኛም ማለት ነው። እዚህ ግዕዙ ነው የሚናገረው። ኢየሱስ ክርስቶስ ሰማያትና ምድር ማለት ታላላቅ ብርሃናትን ፈጠረ ብሏል ብለኸኛል። አዳሪ በማደሪያው የት አለ? የት አለ? ኢየሱስ የሚል ስም አለ እንደ እዚህ ጋር ሲጀምር አለ? ባሳየው መጽሐፈ ዚቅ የካቲት ኪዳነ ምሕረት ዚቅ ላይ እዚህ ጋር ባስነበብኩ ላይ አለ? የለም፣ የለም። መጽሐፍ ቅዱስ በዚህ ጉዳይ ላይ ምንድነው ብሎ የሚለው? ታላላቅ ብርሃናትን ማን የፈጠረው ብሎ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ይላል። አደረገ ማለት ሰራ፣ ፈጠረ ማለት ነው። ለዘገብረ የሚለው ማለት ነው። አዳሪ በማደሪያው ስልቻ በቀልቀሎ ቀልቀሎ ስልቻ ምናምን ብለህ ልትል ማለት በቃ እንትን ግስ ታውቃለህ፣ እንትን ሰዋስው ታውቃለህ፣ አገባብ ታውቃለህ፣ ዘሩን እርባታውን ታውቃለህ። እሺ አንተ አይደለም ታላላቆቹ አይመልሱም እኮ ነው ብዬ የምልህ። ይሄንን ቅዠት ይሄንን ነውር ታላላቆቹ አይመልሱም። ይኸው በቤተክርስቲያኒቱ መጽሐፍት ነው ተጽፎ የተገኘው። መጽሐፈ ዚቆ መዝሙር መርጌታ ነኝ ብሎ ያለ ይግባ። አታውቀውም። አሁን እነዚህ መጽሐፍቶች አታውቃቸውም። እኔ ምን ብዬ ልንገርህ? አታውቃቸውም። የጣር ጩኸት እንጩህ ፍቀድልን ኤርሚያስ ከሆነ ልፈቅድላችሁ እችላለሁ። ቢያንስ የጣር ጩኸት እንኳን ብንጮህ ምን አለበት? በጣር ላይ ነው ያለነው። ብዙ ነገር እየፈራረሰብን ነው። አንድ አፍታ ብንጮህ የሆነ ትንፋሽ ነገር ብትሰጠን ከሆነ ልፈቅድልህ እችላለሁ።
ከዛ ውጭ ግን የቤተ ክርስቲያናችሁን ነውር ተነግሮ አያልቅም brother። ያው እምቅድመ ሰማይ ወምድር ሀለወትኪ፣ ሰማይና ምድር ሳይፈጠሩ በፊት ነበርሽ ይላታል። ሰማያትና ምድር ሳይፈጠሩ ከነሱ በፊት ነበርሽ፣ ሀለወትኪ። ፀሐይ ወወርኅ ኢቀደሙኪ።
እኛም ነበርን። እኛም ነበርን።
Mute አድርግ። እሱም በኋላ ትጠይቃ ታወራናለህ። እሺ፣ ማርያም ነበረች አይደል?
እኛም ነበር።
የጠየቅኩህን መልስልኝ። ማርያም ነበረች ወይስ አልነበረች?
እኛ ካለን እሷ እንዴት ነው የማትኖር?
በታች ውረድ። የጠየቅኩህን አልመለስክም ማለት ነው። ስለዚህ ሌላ ሰው ይግባ። ማርያም ማለት አንተ አይደለህም። ማርያም ነበረች ወይ ስል እኛም ነበረን አትበል። ስለዚህ ተግባቦት ጠፋብህ ማለት ነው። ተግባቦት ጠፋብህ። ማርያም ነበረች ሰማያትና ምድር ሳይፈጠሩ? አዎ። እኛም ነበሪን አትበል። ማርያም ነበረች፣ እኛም ነበሪን። የተጠየቀው መልስ ማርያም ነበረች ወይ ነው የተጠየቀው። ምንድነው? ማርያም ነበረች ወይ ሰማያትና ምድር ሳይፈጠሩ በፊት? ያው ቤተክርስቲያንህ እንዲህ ብላለች። ገጽ 246 መጽሐፈ ሰዓታት ስብሐተ ፍቁር ዘማርያም ላይ አየው መረጃ እንዴት ሰንደንባችሁ እንደመጣን። ማርያም ነበረች። አሁን እዚህ ተደብቆ የሚሰማ ሰው ሁሉ ጠፍቶ ይመስልሃል? ቄስ፣ ዲያቆን የሆነ መርጌታ አይገቡም። አሁን እዚህ የሚገባ ጎረምሳ ሁሉ በቃ እንትን እናቶች ብረት ምጣድ ላይ እንደሚቆሉት ቡና ማለት ነው። ትውልዱ እንደዚህ በቃ ምንም አይቶት የማያውቅ ማለት ነው። ቀን ቀን ጫት ሲቅም የሚውል ጎረምሳ ማታ ማታ ድራፍቱን ጠጥቶ በጊዜ ገብቶ አልጋው ላይ እንቅልፉ አልመጣ ብሎ በስካር ዓለም ውስጥ ያለ ሁሉ ነው guest የሚልከው። እናንተ ምን ቦጣችሁ? ካህናቱን ግቡ በሏቸው እንጂ ቀስቅሷቸው፣ ንስሐ አባቶቻችሁን። ቄስ መርጌታ የተባለው እነሱን ቀስቅሱ። ይሄ እናንተን የሚመለከት ጉዳይ አይደለም፣ ምእመኑን የሚመለከት ጉዳይ አይደለም። ቀስቅሱ፣ ካህናቱን ቀስቅሷቸው። አባቴ ለዚህ ቀን እንኳን ያልሆኑ ምን ሊሆኑ ነው? ይኸው ከጴንጤዎቹ መጽሐፍቶቻችንን ገልጠው ማርያም ሰማይ ፀሐይና ጨረቃን ፈጥራለች፣ ታላላቅ ብርሃናትን ፈጥራለች እያሉ ከቅዱስ ያሬድ መጽሐፈ ዚቅ ወመዝሙር የየካቲት ኪዳነ ምሕረት ዚቅ ላይ ይኸው እያሳዩን ነው። ወይ ይምጡና ይሄን መጽሐፍ ይዘቅዝቁት፣ ወይ መናፍቃኑን ይዘቅዝቁ በላቸው። መጽሐፈ ዚቅ እኮ እዚሁ እየተዘቀዘቀ ነው brother። መጽሐፈ ዚቅ ስንት የሚዘቀዘቅ የተዘቀዘቀ እውቀት ውስጡ እንዳለ እኮ እያሳየን ነው። እንቀጥላለን። ገና ብዙ ጥያቄ ስላለን እዚህ መጽሐፍት ውስጥ በተለይ በግዕዝ መደበቅ መሸፈን አይችልም ይሄ ትውልድ። ወደ መጽሐፍ ቅዱስ እውነት ኑ ብለን ስንል እነዚህ ሁሉ ክታቦች ተጽፎ እንደፈለጋቸው ህዝብ ላይ እየሰለጠኑ ማለት ነው። ትገባና በማታውቀው አዳሪ በማደሪያው እንትን እናትና ልጁ ምናምን ነገር ብለህ ልትል ትፈልጋለህ። ዳርያዝ ዳርያዝ አንተን የሚመለከት አይደለም። ይሄን የሚመለከተው መርጌታ፣ ዲያቆን፣ ቄስ፣ መነኩሴ፣ ቆሞስ፣ ጳጳስ ነው። እነሱ ደግሞ ብልጦች ናቸው። ምን በወጣቸው እንዲህ አይነት ነገር ውስጥ ይገባሉ። ይምጣ። ይሄ የዜማ መጽሐፍት ነው። ይሄም የዜማ መጽሐፍት ነው። Okay፣ የዜማ መጽሐፍት ዜማ የተማረ ሰው ይምጣና ከኛ ጋር ያወራል። ግልጽ አይደለም እንዴ? እመልሳለሁ ብለህ ገና እያነበብኩት እያለ ነው በመሀል ጣልቃ የገባ የነበረ ማለት ነው። ቀስ እያልኩ ገልጠዋለሁ አልኩ። ቀስ እያልኩ
ኩላሊታቸው ተነክቷል።
ያ ቀስ እያልኩ ያው እግዚአብሔር ምስክር አልኩ። መፈጠርን ትጠላለህ አልኩ።
ኦርቶዶክሳዊ በራሳችሁ መጽሐፍት ነው የምታፍሩት የምትሸማቀቁት። ቢያንስ በጥቂቱ እኮ አልኩ። እዚህ ጋር እንኳን ሶስት መጽሐፍ አለ። የሶስቱን መልሱና ሌላ አራት ጨምራለሁ። ቀስ እያለን እየጣፈጠን እንበላዋለን ማለት ነው። እ? አዎ። ተጋድመውልሃል እዚህ ማለት ነው። ስትመጣ እገልጥልሃለሁ።
Fairy tale generation.
አዎ።
ስሜታዊ ያደርጋል። አሁን ኩላሊታቸው ተነክቷል። ከስር ስድብ ጀምረዋል።
ይበሉት እንግዲህ ይበሉት ይበሉት ይባላል። ይበሉት። አስባችሁ ሁለቴ ሶስቴ አስባችሁ ቆም ብላችሁ አስባችሁ ግቡ። እዚህ እኛ ጋር ስትመጡ ማለት ነው። ሁለቴ ሶስቴ ቆም ብላችሁ አስባችሁ ዳጊ አለ፣ okay አለ፣ ኤርሚያስ አለ አለ፣ ቢንያምና አብርሃዊትም አሉ አሉ። አይ፣ እነሱ ጋር ከገባን መጽሐፍ አለ በመረጃ ነው የሚያጣድፉና ምናምን ብለህ ቆም ብለህ ሁለቴ ሶስቴ በእውነት አስባችሁ ግቡ። አስበህ እና ይህንን እንላለን። በቀድሞ ቤቴ ንግግር ይቆየን ይባላል። ይቆየን ይቆየን። ቢኒ መልሻለሁ ወደ አንተ።
እሺ፣ ተባረክ ኤርሚያስ።
ይቆየን። እንግዲህ ቤት ከፍተሃል አንተ፣ ነገሩ እንዲጋጋል ፈልገሃል። እንግዲህ እስቲ የሚመጡት እናያለን።
አይደለም፣ እኔ ከስር እያየው ነበርና አንድ ሁለቴ ተሳደቡ እንፈቅድላችኋለን። ግን ደጋግማችሁ ሲሆን አሁን በቃ ሌሎች ሰዎች ሌላም comment ስለሚጽፉ የእናንተን ስድብ ብቻ ማንበብ ይደብራል። ለዛ ነው mute አንዳንዶቻችሁን ያደረግኳችሁ። አንድ ሁለቴ ግን ይፈቀድላችኋል። በቃ ዝም ጠረግ ጠረግ አድርጉን፣ ችግር የለውም። ምክንያቱም I know፣ በቃ I know ኩላሊታችሁ ተነክቷል። ኦርቶዶክስ በእውነት እኔም እኔ ኦርቶዶክሳዊ ብሆን ብዬ አሰብኩትና በእውነት ቲክቶኩን ዘግቼ ጠረጴዛ ነበር መነክሰው። ምክንያቱም በቃ ምንም መጽሐፍ ቅዱስ ላይ ሲመጣ እኛው ረድተናችሁ፣ እኛው ጥቅስ ሰተን፣ እኛው አውጡ ብለን፣ የምትፈልጉት ቦታ አይ እዚህ ጋር ሊሆን ይችላል ብለን እኛው ነግረን፣ ከዛ እኛው በነገርናችሁ ጥቅስ ደግሞ እኛው ላይ ደግሞ እዛው ላይ በቃ ትርጓሜ ልትሰሩ ትሞክራላችሁ። ከዛስ የቤተ ክርስቲያናችሁ መጽሐፍ ደግሞ ሲጎተት እናንተ የምትሉት ትርጓሜና መጽሐፍቶቻችሁ የሚሉት ትርጓሜ ሌላ። ምን እናድርጋችሁ?
What does that mean?
ፔናችሁ
ባባ What does that mean ባባ? ተረታም ትውልድ አለኝ ልጄ።
Fairy tale generation.
በአማርኛ ነው እንደዚህ ያለ።
አዎ፣ ጆኒ እኮ ነው ልጄ ማለት ነው። እና ተረታም ትውልድ ብዬ ስል ይሰማል በጣም ብዙ ጊዜና ከእህቱ ጋር አንድ ቀን ተጋጭቶ ከኤፍራታ ጋራ ተረታም ትውልድ አላት እና ከዛ ምን ማለት ነው ብላ ስጠይቀው፣ what does that mean ብላ ስጠይቀው ወደ እኔ ዞር ብሎ "What does that mean ባባ? ተረታም ትውልድ አላለኝም?" ከዛ ጉግል ላይ ፍለጋ። ራሳቸው ራሱ ጉግል አድርጎት ፈልጎት ተረታም ትውልድ ብሎ የሚለው fairy tale generation።
ፍሬ ሰንበት ወጣች እንዴ? ነይ ነይ ነይ፣ ቆይ ቆይ።
እና
ማነው የሰጠ? Oh my God.
እሺ፣ እዚህ ውስጥ ላላችሁ ወገኖች ልብ በሉ። የእግዚአብሔርን አምላክነት ሁሉ ጭምር ነው የተጋፉት። እኔ በግልጽ ነው የምነግራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔርን እግዚአብሔር አምላክ መሆኑን ተጋፍታ ፍጡሩን ሁሉ ነው አምላክ ብላ ያለችው። Mute አድርገው ወንድሜ፣ ታወራለህ እንደገባ አይደለም እንሰጥሃለን። ሰማያትና ምድር የተፈጠሩት በማርያም ነው ብላ ትላለች ኦርቶዶክስ። የየት መጽሐፍት መረጃ ጥቀስ? ኤርሚያስ፣ አባ ጊዮርጊስ ዘጋስጫ፣ መጽሐፈ እንዚራ ስብሐት። ምን ልብ በሉ፣ ሰማያትና ምድር በሙሉ የተፈጠሩት በእርሷ ነው ይላል። ቅድም ቤኪ እያሳየ ነበር። እንዚራ ስብሐት መጽሐፍት ላይ የአባ ጊዮርጊስ ዘጋስጫ ኢትዮጵያዊው ቄርሎስ ተብሎ በ13ኛው መቶ ክፍለ ዘመን በወሎ ክፍለ ሀገር ላይ የተወለደ የቤተ ክርስቲያኒቱ አንቱ ተብሎ የተባለ ሰው ነው። ወደ 29 መጽሐፍቶች ጽፈዋል። እነ መጽሐፈ ሚስጥር፣ እነ መጽሐፈ አርጋኖን የተባሉቱ በሙሉ ማለት ነው። መረጃ ጨቅ ነው አልኩኛ ጋር አንድ ጳጳስ ፊታችን አይቆምም አይደለም ምእመን በሕያው አምላክ ፊት ስለሚሰሙንም ላይ እንዚራ ስብሐት ላይ እንደዚህ ተብሎ ተጽፈዋል። ሰማያትና ምድር የተፈጠሩት ባንቺ ነው ይላል። መልክዓ ኪዳነ ምሕረት እዚህ በመልክዓ ኪዳነ ምሕረት ላይ፣ በእንዚራ ስብሐት ላይ፣ መጽሐፈ አርጋኖን ላይ፣ መጽሐፈ ዚቅ ላይ፣ መጽሐፈ ሰዓታት፣ ድርሳነ ኪዳነ ምሕረት፣ መልክዓ ኪዳነ ምሕረት፣ መጽሐፈ እንዚራ ስብሐት። ምን የት እንደብቃችሁ ኦርቶዶክሳውያን ወገኖች? የት ልደብቃችሁ? የት እንደብቃችሁ ወንድሞች እናቶች? እኔ የት ልደብቃችሁ? በእውነት መጽሐፍቶቻችሁን ባላነባቸው ይሻል ነበር። ስላነበብኳቸው አወቅኳቸው። ስላወቅኳቸው ገልጠህ አሳይ ሳትለኝ በፊት ካሜራ ከፍቼ አሳያለሁ። የት እንደብቃችሁ ኦርቶዶክሳውያን? እርቃናችሁን እኮ ቆማችሁ መጽሐፍቶቻችሁ ላይ የተጻፈ ነውር ጳጳሳቱ እየወጡ ስለተናገሩ፣ መምህራን እየወጡ ስለተናገሩ አይደለም። መጽሐፍቶቻችሁ ይኸው ታላላቅ ብርሃናትን የፈጠረች ይላል። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 16 ላይ የተጻፈውን ቃል በየካቲት ኪዳነ ምሕረት ዚቅ ላይ ማለት ነው። ንዑ ንስግድ ወንግነይ ላቲ ብሎ በሚለው ክፍል ላይ ለዘገብረት ብርሃናተ አበይተ ባሕቲታ፣ ብቻዋን ታላላቅ ብርሃናትን ለፈጠረች፣ ላደረገች፣ ለሰራች ማለት ነው። ድርሳነ ኪዳነ ምሕረት ላይ ፍጥረት ከፍጥረት አስቀድሞ ነበረች ይላል። መጽሐፈ ሰዓታት ስብሐተ ፍቁር ላይ እምቅድመ ሰማይ ወምድር ሀለወትኪ ብሎ ማለት ነው። ነበርሽ እ መላእክተ ሰማይ ይትለአኩኪ፣ የሰማይ መላእክትም ይላላኩሽ ነበር ይላል። መቼ? ሰማያትና ምድር ሳይፈጠሩ በፊት የሰማይ መላእክትን ሁሉ ትልካቸው ነበር ይላል። ስለነበረች ነው የምትልካቸው። ከየት ወዴት ነው የምትልካቸው? ወደ ጨረቃና ወደ ማርስ ወደ ጁፒተር ነው ብለህ እንዳትል፣ ገና አልተፈጠሩም። ፀሐይና ጨረቃ ከዋክብት አልተፈጠሩም። ፕላኔቶቹ ገና አልተሰሩም። ይዌድስዋ መላእክት ለማርያም በውስጠ ውሳጤ መንጦላዕት በሐኪ ማርያም ሐዳሴ ጣዕዋ እያሉ ያመሰግኗት ነበር ይላል ደብተራው ቆሞ። አንተ አሜን ትላለህ። በብርሃን መጋረጃ ውስጥ መላእክት ዓለም ሳይፈጠር ያመሰግኗት ነበር ይላል። What? ዓለም ሳይፈጠር እግዚአብሔር ሆይ ለምንድን ነው ግን ቶሎ ብለህ የማትፈጥራት ብለው መላእክት ሁሉ ይነጋገሩ ነበር። በእውነት በዚህ ቤተክርስቲያን መኖር እንዴት እኮ መታደል ይመስላችኋል ይላል። ገብርኤል ክንፍ ላይ ስሏት ጌታ ወዲያውኑ መላእክት አዩዋት። ወይ እንደው ምን አይነት ድንቅ እጹብ፣ እንደው ምን አይነት ቆንጅዬ ነች፣ እባክህ ቶሎ ፍጠራት ብለው መላእክት። ኢሳይያስ ደግሞ ሲናገር እግዚአብሔር ሰማያትና ምድር ሲፈጥር ከማን ጋር ተማከረ ይላል። ኦርቶዶክስ ከመላእክት ጋር ተማክሮ ነው ማርያምን የፈጠራት ብላለች። ፍጠራት ቶሎ ቶሎ ፍጠራት ብለው ገብርኤል ክንፍ ላይ ሳላት፣ ሚካኤል ክንፍ ላይ ሳላት ይላል ስዕሏን። ውሸት ይኸውልህ፣ ሰይጣን ሲወድቅ ኢትዮጵያ ውስጥ የወደቀ ነው ይመስለኝ። በእውነት በመንፈሳዊነት ስም ይህን ያህል ውሸት ማለት ነው። ያው ትገባላችሁ guest እያንዳንዳችሁ ራስህ ፊሊት የተነፋበት ነፍሳት ይመስል እየተንጠባጠብክ ራስ ትወርዳለህ። አትቆሙም ፊታችን በሕያው አምላክ ፊት ስንነግራችሁ ማለት ነው። አትቆሙ። አትቆሙ።
አምላኬ እግዚአብሔር ምስክር ነው አልኩ። አትቆሙ፣ ወገባችሁ ይፈታል፣ እግራችሁ ይብረከረካል። የዘመናትን ውሸት ገልጬ አሳያችኋለሁ። ለዚህ እውነት ተፈጥሬያለሁ። ለዚህ እውነት አምላኬ ጠርቶኛል። ይሄን ውሸት እንዳጋልጥ እውነት እንድሰብክ ጌታ ኢየሱስ ምስክር ነው። ኑ ግቡና በመረጃ የምታወሩ ከሆነ አውሩ። ጨርሻለሁ። ወንድምነት ቀጥሉ።
ኤርሚዬ፣ ሁላችሁንም ጌታ ይባርካችሁ። እኔ ከካቶሊክ background ነው የመጣሁትና አለቃ አፈወርቅ የሚባሉ ግዕዝ ለ3 ዓመት አስተምረውኛል። መሪጌታ ሳሙኤል ደግሞ ዜማ ያስተምረን ነበር ማለት ነው። እና ፍልሰታ ማርያም ላይ አሁን ያልከውን እንለው ነበረ እና እስካሁን በቃል የማልረሳዋትም ከነ ትርጓሜዋ ማለት ነው። እቺ እምቅድመ ሰማይ ወምድር ሀልዎትኪ ፀሐይ ወወርሃ ይትቀደሙኪ መላእክት በሰማይ ትላኩኪ የሚለው ህልውናሽ ከፀሐይና ከጨረቃ በፊት ነው እያለ ነው የሚያሞግሳት። እና ማነች ብዬ ስጠይቅ የካቶሊኩን ቄስ እናንተን እኮ ከፍጥረት በፊት አወቀን ይላል ብለው እንደዚህ ነው የሚያጭበረብሩት። አንድ አይነት ትምህርት ነው የካቶሊክና የኦርቶዶክስ። ልዩነቱ ምንድን ነው? ያ ከሮም የመጣ ነው፣ የሮም ነው እና ተመሳሳይ ነው። አንድ አንድ አይነቶች ናቸው። ማርያምን አምላክ ያደረገ ነው እና ለካቶሊኮቹም አንድ ላይ አንድ መንፈስ ነው።
ከአንድ መንፈስ
አንድ መንፈስ ነው።
ቦታው ይለያያል እንጂ መንፈሱ አንድ
ዜማ ቅዳሴውን በሙሉ ከግዕዙ ወስዶታል የካቶሊኩ እና ቅዳሴውም ላይ አንድ ነው፣ ዜማውም ላይ አንድ ነው። እነ ሚካኤልን ያወድሳል። ነፊሆ ክነፊሆ ክነፊሆ ይጸልል ዲቤኔ እያለ የሚካኤል ክንፍ እንደሚጸልልን መዝሙር 91 ላይ ያለውን ለሚካኤል ሰጥቶታል። በክንፎቹ መሃል ትተማመናለህ የሚለውን እና ይሄ በሙሉ በካቶሊክም የሚደረግ ስርዓት ነው። አንድ አይነት ነው። መንፈሱ አንድ አይነት ነው። ማርያም እንደ ፈጣሪ ተደርጋ ነው የምትመለከው በካቶሊክም። እና ጌታ ይባርክህ። በጣም ነው ደስ እያለኝ የምሰማው ያለሁት። ከዛ ከጨለማ ያወጣኝን ጌታ አመሰግናለሁ። መንፈሱ ግን አንድ አይነት ነው እና ለካቶሊኮቹም address እያረክ አንድ ስለሆነ ማለት ነው።
Yeah፣ እውነትን ነው። Thank you brother። ስለዚህ ይህንን አርእስት ማርያም አምላክ ናት ብሎ የሚለውን ጥያቄ ስንጠይቅ